ሰው ቆሞ ምናምን እያጨበጨበ እንትን አለኝ ማለት ከኋላ ሆኜ እኔ እንዴት እወጣለሁ እንዴት እወጣለሁ ምናምን ቆሞ ያጨበጭበ ውጭ ምናምን። ከዛ ከአንድ ሞዴል ጋር ወጣሁኝ ማለት ነው። ከዛ እንዲህ ብዬ ቶሎ ነው ተመልሼ ሄድኩት። በአንዴ እዛ ጋር ፎቶ ላይ ቆመ ምናምን ለካ መነሳት አለብን።
ወቸው ጉድ ወቸው ጉድ።
በእናንተ ፍቅር ስፖንሰር እየተደረገ የሚቀርብላችሁ ሳምንታዊ ጉድ ፕሮግራማችን
ጊዜና ሰዓቱን እንደጠበቀ ከቸቸቸ
ማሩ አሁን እኮ አንተ እኮ ቤተሰብ ሆናል። ይኸውልህማ እና
ስደተኛው ወቸው ስደተኛው የሚለው
እንደዛ ምናምን እንደ እንግዳ እንደዚህ አትይኝ እንዴ።
እሺ
ሞቅ አድርገው እደግመዋለሁ። በእናንተ ፍቅር ስፖንሰር እየተደረገ የሚቀርብላችሁ ሳምንታዊ ጉድ ፕሮግራማችን ጊዜና ሰዓቱን ጠብቆ
ተጀምሯል።
ከቸቸቸት ወቸ ወቸ ጉድ።
ሳምንታችሁ እንዴት ነበር? ሁላችሁም በያላችሁበት አሪፍ ጊዜ እንደሆነ ምንድን ነው ይሄ በዓለም ዙሪያ ያለውን ልጥራ፣ አውሮፓ፣ አሜሪካ ጥራ፣
ጥራ። በኢትዮጵያ በተለያዩ
ማሻ።
ሁሉም ማሻና አካባቢ የምትገኙ
ቲቪ አለ ግን አሁን ቲቪ ገብቷል፣ ዩቲዩብ አለ።
ቲቪ ገብቷል።
ኧረ እስኪ ከማሻ ሰው ካለ comment አድርጉልን እዚህ ጋር በእናታችሁ።
የማሻ ልጆች ካላችሁ comment አድርጉ። ከስደተኛው ወቸው ጉድ ከአሜሪካን ሀገር ተከስተናል።
ዛሬ ደግሞ ከየት ነበር?
ዛሬ ደግሞ የት ገብተናል?
የት ነው የገባን?
የት ገባን? የት ገባን?
የት ገባን?
የት ነው የገባን?
እንግዲህ ወደ ኢትዮጵያ።
የት?
የት?
ኢትዮጵያ አዳማ።
አዳማ ናዝሬት፣ ናዝሬት ይላል እዚህ ጋር።
አዳማ ይላል።
ናዝሬት አዳማ።
አዳማ ናዝሬት።
እዛ ጫፍ እዚህ ጫፍ ነው የመጣ ነው።
አንተ በጣም እያካለን ነው፣ እግዚአብሔር እያካለን ነው
ከየት?
ሀገርን በቃ
ባይሰዊ። ከዛ እንደውም ለማየት ይጠቅመናል።
አዳማ
እውነት አሁን እንትን ማሻ ውስጥ የነበረ ልጅነት ምን አይነት እንደሆነ ሰምተናል ከሱ።
አይተናል።
በቃ አሁን የአዳማ ልጅነት ልንሰማ ነው።
ሾላ እንዴት እንደነበረ ስነግራችሁ አልሰሙኝም።
አንተ
የአዳማን አሁን እንሰማለን።
ሾላ የት ነው?
እዛው እንዳትጨርሰው
ሾላ የት ነው?
አዲስ አበባ ሾላ ሽንት ቤት ምናምን አሸታለን ምናምን ብዬ አይሸተትም ምናምን ብሎኝ
ኦ ሸገር።
በእናትህ በቃ ዝም በል።
ትቼዋለሁ። እሺ፣ እሱን ትቼዋለሁ።
እሺ ናዮሚ አለች አብራ። ናዮሚ እንዴት ነሽ?
እንኳን
ደህና ነኝ።
እንኳን ደህና መጣሽልን።
ደህና መጣሽ።
እንኳን ደህና ቆያችሁኝ።
በጣም ነው ደስ ያለን ስለመጣሽ። ዛሬ ወደ ናዝሬት እንገባለን። ስለ ልጅነትሽ እናወራለን።
ልጅነቴ
አረ ከዛ በፊት እንደ ዋናው ጥያቄ መስጠየቀች
የት ነው የተወለድሽው?
አዎ yes.
አንተ
የቤቱ ጥያቄ ነው።
ዋናው የቤቱ
ጠይቀው ፈቀድንልክ።
እሺ፣
ማሩ
እኔ አይ ትንሽ ፊርሜ ይድረቅ፣ ፊርሜ ይድረቅ፣ ግዴላቸው ፊርሜ ይድረቅ።
ግባ ጠይቀው፣ ግድ የለም ግድ የለም ጠይቀው።
በአንተ ነው የሚያምረው። እንዴ
ቤት ነው የተወለድሽው ሆስፒታል ነው የተወለድሽው?
እኔ ሆስፒታል።
አቀልሽ
ማሩ በቃ አለን እንደ
ማሩ ብቻ ነው ቤት የተወለደው አሉ እዚህ ውስጥ።
አዎ ማሩ ብቻ ነው እዚህ ቤት የተወለደው።
Wow፣ እንዴት ነው?
የት ሆስፒታል?
ጥሩ ነበር። እኔ
በጣም ጸዴ ነው። እግዚአብሔር ጥሩ ነበር። እዚህ ላይ ያለ ምናምን ብሎ ሲያወራው አስበሻል?
እዚህ ነኝ ያለው።
ማሩ
ያ ትንሽ infrastructure ይጎላል፣ ግን ብቅ ስል መብራት የለም ውሃ የለም።
ተመልሰ
አይ ግን አንቺ የቅባት ልጅ ነሽ ማለት ነው? ማለት የሀብታም ልጅ ነሽ ማለት ነው? ሆስፒታል ከተወለደች ናዝሬት ውስጥ የዛሬ
ትንሽ ይመስላል እንደዚህ።
40 ስንት ዓመት ማለት ነው happen ያደረገው?
በጣም ረጅም ጊዜ ሆስፒታሉን እኛ ነን ያስከፈትነው።
እስኪ ንገሪና።
እሺ ከዛስ?
አዳማ ሆስፒታል ነበረ።
አዳማ ሆስፒታል የሚባለው ስሙ ራሱ
Still ስሙ
አዎ፣ እዛ ነበረ የተወለድኩት።
okay። እሺ ሰፈርሽ የት ነበር አዳማ ውስጥ?
11።
በቁጥር ናቸው ሰፈሮችን የሚገርሙኝ ማለት ነው።
ቁጥር ናች ታውቃለህ፣ ከአዲስ አበባ ስትወጣ።
የትም ስትሄጂ አዳማ 11 08 የሚባል ሰፈር አለ አይደል?
አዎ
አዳማ አለ በይኝ አውቅሽ የውሸት አለ
አለ አለ፣
11 ካለ ከ11 ወደታች አለ ማለት ነው።
ከ08 አሁን እወጣለሁ
አዎ ከ11 አይጀምርም።
ከአንድ ጀምሮ አለ።
አላ
ከአንድ ጀምሮ
ብዙ ቦታ በቁጥር ናቸው። እሺ የስንት የ11 ሰፈር ነች?
11 አዎ። እና
Nice። ስንት ናችሁ ቤት ውስጥ?
ውይ በጣም ብዙ ነበርን ማለት እኔ አያቴ ጋር ነበረ ያደግኩትኝ እና በጣም ብዙ ነን።
አትዋሽ።
አያቶቼ፣ አክስቶቼ፣ የአክስቶቼ ልጆች ምናምን በጣም ብዙ family ነን።
ያበደ እንደዚህ አይነት አስተዳደግ
So ግቢ ውስጥ ማለት ነው። ግቢ ውስጥ like ግቢ ውስጥ ናችሁ ግን አንድ ላይ
አዎ ግቢ ውስጥ አለ ምናምን።
የኔን argument እኮ support የሚያደርግ ነገር ነው።
አዎ
እንዴት?
እንዴት?
ቅባት ካልሆንክ ይሄ ሁሉ ህዝብ አንድ ላይ ሊኖር አይችልም።
አረ ይኖራል።
አይ ልትኖርም
ኦ
በአግባቡ ነው የሚኖረው
ትችላለህ እንዴ? እኛ አሁን
እንዴ በአግባቡ።
ፍቅር ካለ።
የሁሉ ህዝብ እሺ፣ ግቢ ውስጥ ብረት በራ
ይኖራል።
እ
ብረት በር
እሱ ነው ግን define
እና
ቤታችሁ ብረት በር ነው።
የሚያደርገው ባይዘው
ብረት በር
እሱ ነው core question። እሺ ቤታችሁ ብረት ነው?
ብረት በር ነው። ግንብ አጥር
አንድ ጊዜ ምንድን ነው ብረት?
በጣም ደስ የሚል ጥያቄ ነው። አይ፣ አሪፍ ጥያቄ ነው።
እሺ, go ahead.
እግዚአብሔር ይሄ በሩ
ብረት የግቢያችሁ በር ብረት በር ነው ወይ ማለታቸው ነው።
በብሎኬት አጥር ታጥሮ ዳርና ዳሩ ላይ column ኖሮት ብረት በር ያለ
አዎ።
እና ሰዎች ሲመጡ እንደዚህ click የሚያደርጉት ትዝ ይላል።
መጥሪያ ካለ በጣም ሀብታም ቤት ነው።
አለው መጥሪያ?
ትቀላል ያለበት።
ቅርም ይላል።
አሁን አለው። አዎ።
ግን idea ው ነበረ በፊት።
አዎ።
አንቺ ሀብታሞች ነው።
ቅባት ነሽ እንጂ ሌላ አንድ ይቀራል። እስኪ አንድ one more ጠይቂያት፣ follow up question።
አይ ይብቃኝ ይብቃኝ።
አይ በቃ ጥሩ ላይ ነው፣ ጥሩ ላይ ነው።
እሺ ግቢያችሁ አጥር ከውጭ የሆነ ጽድ የሚከረከም በየጊዜው
እሺ።
ምናምን አዎ አለ።
ኧረ በስመ አብ፣ ይሄ ሀብት ነው በቃ።
አበባ አለ።
አይ እኔ እኮ ስለማውቅ ነው ገባሽ?
ሀብት ነው። እግዚአብሔርን ይሄ ሀብት ነው።
ይሄ የሌለ እ?
በጣም ሀብት ነው።
ከማሻ ወስደው እነሱ ናቸው እንዲያዳምጥ ያደረጉት።
ቤቱን አወቀዋ የሚከረከም ጽድ ምናምን ብሎ።
በዛ ጋር ትመላለስ ነበረ።
አይ ለምዶ ታውቃለህ? አሁን እዛ አዲስ አበባ ሳይ በልጅነቴ ምናምን ግድንግድ አጥር ከላይ ሽቦ ጨምረውበት የሆነ እንደዚህ ፍርግርግ፣ ከዛ በጣም አሳምረውት፣ ከዛ ከውጭ ያለው ጽዱ በጣም ፎ አድርገውት እምልህ መጥፎ አይደለም እኮ፣ ግን ነገሩን ስታስበው እዛ ጎረቤት ምናምን ደግሞ ምንም የሌለው ሰው ይኖራል።
እና ምንድን ነው ታዲያ?
ግድ ነው ታዲያ።
አይ ምንም ለማወቅ ነው እንጂ።
ያው ይሄ እኮ normal ነገር ነው ታዲያ እንዴ?
ዞሮ ዞሮ የቅባት ልጅ ነች የሚለውን ተስማምተናል።
እሺ ካጸደቃችሁልኝ።
ስንተኛ ልጅ ነበርሽ አንቺ?
እኔ ሶስተኛ።
ወንድሞች እህቶች?
እህቶች አሉ።
ታላላቆችሽ?
አዎ።
ከዛ እስከ አንቺ ታናሾች አሉሽ?
ከእኔ ታናሽም አለኝ።
ወንድም?
ወንድ።
Okay እሺ። ከዛስ እንዴት ነበር የትምህርት ቤት ምናምን ሄድሽ?
መጀመሪያ የገባሁት ናፊያድ ነበረ። ከዛ ከናፊያድ ወጥቼ ደግሞ ሆሊ፣ ከዛ ከሆሊ ወጥቼ ደግሞ ናፊያድ።
ያውቁታል የናዝሬት ልጆች?
እየጨረስሽ ነው ወይስ ሲደብርሽ ትወጫለሽ? ትገቢያለሽ?
አይ መጀመሪያ ናፊያድ ነበር የገባሁትኝ። ከዛ በኋላ ሆሊ ጥሩ ነው ተባለ። ከዛ በኋላ ወደ ሆሊ ገባሁኝ። ሆሊ ከተማርኩኝ በኋላ ደግሞ 11 እና 12 ሆሊ የለም ነበረ። ስለዚህ ወደ ናፊያድ ተመለስኩኝ ማለት ነው።
የግል ትምህርት ቤቶች ናቸው?
አዎ።
የምን?
የግል ትምህርት ቤቶች።
ኦ።
Okay እሺ። So like አሁን ተማሪ እያለሽ ማለት ወደታች ስመልስሽ like ምን አይነት ልጅ ነበርሽ class ውስጥ ምናምን? ያቺ የምትበጠብጧ ልጅ ነሽ?
አይ አይደለሁኝም።
ከፊት የምትቀመጠው ልጅ ነሽ?
ታስታውቃለች እኮ። አትበጠብጥም።
Duster የምታጠፋ ልጅ ነሽ?
ከፊት ሳይሆን አይ አላጠፋም።
ከፊት የሚቀመጡት?
መሀል ላይ ነው የምቀመጠው። ወደኋላም ብዙ መቀመጥ አልወድም። ፊት ለፊትም ላይ ወደ መጨረሻ ላይ፣ ውሸት ውሸት እንዳይሆንብኝ፣ ወደ መጨረሻ ላይ 11 12 ላይ ምናምን 1 ለ5 የሚባል እንትን ነበረ እና 1 ለ5 የሚባል
1 ለ5? እኔ አሁን 1 ለ5 ሲባል
ሌላ ነገር
እንትን ወጥቶ ነበረ።
አይ ነው።
አዎ እንደዛ ወጥቶ ነበረ እና በትምህርት ቤቶች 1 ለ5 ልክ እንደ group እንደ group ነው በቃ የምንቀመጠው አቀማመጣችን ምናምን ምናምን አደረጉት እና እስከተወሰነ ጊዜ ያው የትምህርት ህግ ተብሎ እንደዛ ነበረ የምንቀመጠው።
ምንድን ነው የምታደርጉት? 1 ለ5? የምትቀመጡት? መደዳው ቀርቶ group group group
Okay አንድ ጎበዝ ተማሪ ለአምስት መካከለኛ ተማሪዎች እሱ ጠንከር ያለው ልጅ እንዲያስተምራቸው ምናምን አይነት ነገር ነው።
ከፊት ለፊት ምናምን፣ አዎ፣
አንተ
ለማጥናት ነው።
እንደዛ ነበር።
አዎ።
አይ እኔ ሀሳባቸውን እንዳይገልጹ ምን ያስባሉ ሰልፍ እንዳይወጡ ምናምን ያጋቷል።
አንቺ አሁን እያጠኗቸው
እንደዛ ነው የመሰለኝ። ሰምቼ አላውቅም 1 ለ5 የሚባለው።
አይ፣ እንደዛ ብዙ አልቆየም። የሆነች ጊዜ ነበረች። ከዛ በኋላ በቃ እንትን አለ።
አሁን አንቺ አስጠኚ ሆንሽ 1 ለ5 ውስጥ ወይስ አጥኚ መደብ ውስጥ ነበር?
አጥኚዋ።
መካከለኛ።
እውነቱን ተናገሪ።
መካከለኛ ነኝ።
አንድ አስጠኚ አለ፣ አምስት አጥኞች አሉ። አስጠኚ ተደርገሽ ተመርጠሻል።
ፊት ለፊት ከተቀመጥክ ጥሩ ነህ ማለት ነው። በቃ
አንቺ ፊት ለፊት ነበር የምትቀመጭ?
ፊት ለፊት አስቀመጡን። የዛኔ ጥሩ ነኝ ማለት ነው።
እያፈረሽ ነው እንጂ she's good. I think polite እየሆነች ነው።
Nice.
እንደዛ የተረዳኋት።
Nice.
ስንተኛ ነው የምትወጪው? ለምን አትነግሪኝም?
አይሰማንም እኛ ችግር የለውም።
በትክክል ንገሪኝ።
ከ1 እስከ 5 ምናምን አልላችሁ፣ ጥሩ ነኝ።
እንዴ እኔ እኮ ወጣው ልትለኝ መስሎኝ እኮ ነው።
ፈተና እንዴት ነው?
አልላችሁም።
አይ category ከ1 እስከ 5፣ ከ5 እስከ 15፣ ከ15 እስከ 30 ነው።
ምናምን።
የትኛው ጀማ ነሽ? ከ15 በላይ ከሆንሽ ሰፊው ህዝብ ነው የምትባየው። ምንም
አይ ከ15 በላይ አልሄድኩኝም። ጥሩ ነኝ።
ሳስበው ይሄ እንትን የ crush ደብዳቤዎች ምናምን ዝም ብሎ የሚጻፉለት ሰው ምናምን ምናምን አለ አይደለ? ይሄ ትምህርት ቤት ውስጥ
ተጽፎልሻል አልጻፈልሽም ነው። አቤት ዳር ዳር ናት ጠይቅ።
ትምህርት ቤት ውስጥ ሰው ሁሉ የሚከርሽበት ሰው ምናምን።
አጽፌያለሁ የተወሰነ።
የተወሰኑ ናቸው ቁጥር።
የተወሰነ አጽፍ ያለሁኝ። በጣም የምወዳቸው ጓደኞቼ አንባቢዎቼ ነበሩ።
ኧረ እባክህ።
በራሳቸው ይመልሳሉ፣ ራሳቸው ይቀበላሉ፣ ራሳቸው የሚመልሱት አለ ምናምን።
አንባቢ
ኧረ እባክህ በተወካይ ነው የምታንቀሳቅሺው ጭራሽ።
እኔም ጋር ላይመጣ ይችላል።
አንቺ እኔ ገብቶኛል፣ እግዚአብሔርን ገብቶኛል።
ይመዝገብ ይመዝገብ ይመዝገብ። ኦ ደብዳቤ ይመጣል። በቃ አንብበው ይነግሩሻል።
ወይ ይነግራሉ ወይ በራሳቸው ይመልሳሉ ምናምን። እንደዚህ ብዙም እንዴት ነው አናካብድም። እንዴት ነው
Because you had
እሷ ጋር የማይደርስ ጉዳይ ከሆነ እዛው ይገሉታል።
Life ነው ብለን ይሆናል አይደለም?
ገብቶሃል? እዛው ከታች ጸሐፊ ይገለዋል።
ጸሐፊ
እሷ ጋር መድረስ አለበት የለበትም።
ደክመህ ጽፈህላት የሆነች ጓደኛዋ ስትገለው ጉዳይ።
ግን በጣም ደስ የሚል ነበረ።
Actually ብዙ ጊዜ አለ ታውቂያለሽ፣ ሁሌም የሆነች ቆንጆዬ chick ጋር የሆነ መር የሆነ friend አላት። Everywhere
Blocker የሚባለው።
በቃ ለትምህርት የዛኔ የሆነ ለትምህርት ምናምን የሚል ነገር ነበረ። ይሄ እንትን ተጠይቆ ከዛ ምናምን የሚል አይነት ነገር እንደዚህ እንትን አንልም።
እንዴት?
ጓደኞቼ እንደዛ አይነት እንትን አልነበረም እና ለደብዳቤው ምናምን የምንል አይደለም።
እናንተ ናችሁ፣ ጸሐፊው እኮ ነው wow ብሎ የሚጽፈው እንዴ። ሀይ ባለ ጉዳይ እኮ ጸሐፊው ነው።
ባለ ጉዳዩ
አስቧል ደርሷል ብለህ ዛሬ ጠዋት ስገባ ሰልፍ ላይ ምናምን ስትል የለ ፊቷ ማይለወጥ
እየጠበክ እዛው ጸሐፊዋ ስታብላላ።
ቆይ ግን ምንድን ነው የሚሰማችሁ? አሁን እኮ ጸሐፊው ላያውቅ ይችላል እኮ። ይድረስ አይድረስ
መጀመሪያ ጽፋችሁ ታውቃላችሁ ነው የሚባለው።
Okay፣ ጽፋችሁ ታውቃላችሁ?
ያውቃሉ፣
እናንተ?
ጽፈህ ታውቃለህ?
አዎ።
እንደዚህ formal የሆነ ጽፌ አላውቅም፣ ግን ደብተር ላይ ምናምን ጽፌ አለሁ።
ለራስህ?
አይደለም፣ ከደብተሯ ጀርባ ምናምን ማን እንደሆንኩ አይታወቅም። ዝም ብዬ ምናምን ከደብተሯ ጀርባ።
ይሄማ Privacy ሆነ እንዴ። እኔ የተከፈለኝ ሁሉ የፍቅር ደብዳቤ ጽፍ ነበር።
ልጅ ሆነ አልክ እኮ አንተማ።
ተከፍሎኝ በተለይ ትምህርት ቤት ካምፓስ ውስጥ ምናምን ፎንቃ ሲይዛቸው ስልክ ቁጥር ሁሉ ይሸጥ ነበር።
ካምፓስ አሁን ካምፓስ ፎንቃ ደብዳቤ ያጽፋል።
By the way,
ምን እሺ?
እንዴ ያው ስልክ ቁጥር ይገዛሉ እንዴ ምን የምትለው?
ምን ማለት ነው ስልክ ቁጥር ይገዛሉ?
የሆነ ጨዋታ ልንገራችሁ። ዮናታን ጠለለው የሚባል ልጅ አለ። በጣም ጎበዝ ገጣሚ ነው። By the way ይህንንም show ካየው ደስ ይለኛል። ወቸው ጉድ አዲስ አበባ ቢያቀርቡት he's ሌላ level artist creative ነው። እና ሻውሻንክ የሚባል group ነበረን። የ intelligence ቡድን ነው። ከ fresh ጀምሮ እስከ አይ ሻውሻንክ
Abbreviation?
Redemption ነው፣ ከፊልሙ ነው።
Redemption ን አይተን then ሻውሻንክ ካል ነው ማለት ነው።
Okay.
እና እኔ ሻው እሱ ሻንክ ነው።
አይተሽዋል? ሻውሻንክ Redemption? Lawyer ኦች ስለሆኑ ነው መሰለኝ የሆነን ነፍስ የገደለ ሰውዬ ነፃ ሲያወጣው ምናምን ምናምን
ብቻ hustler ጀማ ነው። እና ከ fresh ጀምሮ ስልክ ቁጥር እንሰበስባለን፣ መረጃ እንሰበስባለን። Then የሆነ የገባለት ይመጣል። ያው ሳንቲሙ ትንሽ ነው። ይህ ነው ለምን purpose እንደሚውልም ታውቂዋለሽ። ይሸጣል። Point ኡ ያ ጽፈናል ብዙ። ደግሞ ዮናታን በጣም ጎበዝ ጸሐፊ ገጣሚ ነው። የሚገርም ነው።
እንትን ምን ነበር የሚባለው? Yellow book ነው የሚባለው?
Yellow book በይው አዎ፣
በቃ እንደዛ።
Yellow
Yellow book ነበር።
ስልክ የሁሉም ሰው ስልክ የሚገኝበት ነው።
አ?
Yellow እንደዚህ ሀገር yellow page ምናምን አታውቅም እንዴ? Yellow page የ business ም ነው መሰለኝ።
እዚህ ሀገር እኮ እኔ እኮ እዚህ ሀገር
Phone book አታውቅም? No, phone book አምራች company ዎች
ራሱ አለ
ኦ፣ ድሮ ኢትዮጵያ ምናምን ነበር የሆነ
አዎ፣ እኮ እንደዛ ነገሮች ማለት ነው።
No, አሜሪካን ሀገር phone book factory ነበር ነው የምትለው። Phone book አምራች።
አቀልድ።
Oh, yeah.
ከዛስ የሁሉም ሰው ስልክ ቁጥር የሚቀመጥ እንዴት privacy እንትን አይደለም እንዴ?
የሁሉም ሰው ስልክ ቁጥር አለ።
እንዴት አሁን የኔን ስልክ ቁጥር
I don't know, detail አሰራሩን አላውቅም። We may need research ማለት ነው። Anyways ግን ልጅቷን አዎ፣ ኳሱን እንመልስልሽ።
እሺ፣ እንመለስና እንዴት ነበር አሁን የመጀመሪያ ደብዳቤ ምናምን የተጻፈው ስንተኛ ክፍል ነበር ታስታውሻለሽ?
ወይኔ በትዝታ ወደኋላ ሄደች።
ያው ተመለሰች።
ስንተኛ ክፍል ነው? አራተኛ ክፍል።
አቀልጂ ያበደ ነው። የስንተኛ ክፍል ልጅ ነው የጻፈው ደብዳቤ?
አራተኛ ክፍል እ?
የስንተኛ ክፍል ልጅ ነው የጻፈው ደብዳቤ?
የስድስት።
እዛው አራት ነው የሚሆነው።
ብቻ አራተኛ ክፍል ትዝ ይለኛል። ግን እንደዚህ ብዙ life ምናምን የሚባል ነገር በጓደኛ ምናምን ነው የሚነገርክ የነበረው።
ምሮ ቢፈልገው ግን በአራተኛ ዓመቱ
እጅ ለእጅ መያያዝ።
ግን የዛኔ እንትን ብዬው አላቅም። አሁን ስትለኝ ነው ራሱ እንጂ አስቤው ምናምን አላቅም። ግን የዛን ጊዜ ነበር። ግን ስለ ጓደኝነት ምናምን ራሱ ከፍ ስንል ነው ራሱ ማሰብ የጀመርነው።
እንዴት?
ማለቴ
እንዴት አለው ከፍ ካላልክ ልታስብ አትችልም።
አይደለም፣ ስለ ጓደኝነት ስትል ስለ ፍቅር ጓደኝነት ነው ወይስ normal ጓደኝነት?
ማለቴ ጓደኛ ከሆንክ በኋላ ምንድን ነው ምናምን የሚባለውን ራሱ የዛን ጊዜ ምንም እንትን አይደለም።
ኦ፣ አዎ፣ አይታወቅም እኮ።
እና በቃ ይሄ ብልግና ነው ምናምን አለ አይደለም።
አዎ፣ እንደዛ ነው።
ከዛ በኋላ ስታገኘው ምናምን ትኮሳተራለክ፣ መንገድ ትቀይራለክ ምናምን፣ ወላ ልትደባደብ ምናምን እንትን ትላለህ፣ ታኮርፋለክ ምናምን።
ትነሻለሽ ምናምን።
እና ልጆች ነበርን ማለት ነው።
እንደዛ እኮ እሱ እኮ ነው በቃ ሁሌ ወንዶች እኮ ይኸውልሽማ
ለምንድን ነው
ልጆች ነበርን፣ Yeah።
ፍቅር ይዘዋል። ሁሌ ወንድ ልጅ ፍቅር ይዘውና ሁሌ እኮ ነው በ group ትሆኛለሽ ከጓደኞች ጋር፣ የሆኑ group ኦች ውስጥ የሆኑ ሰዎችን ታፈቅሪያቸዋለሽ፣ ፍቅር ይይዝሻል። ከዛ በኋላ rejection ነው በቃ። ትኮሳተርብሻለች፣ ወላጅ ይመጣብሻል፣ በአስተማሪ ትገረፊያለሽ፣ ትቀጠቀጫለሽ። ከዛ መጨረሻ ላይ በህይወትሽ እንደዛ በ rejection ውስጥ ታሪክ ታሪክ ማለት ነው። እግዚአብሔር ይሄ ሁሉ የኢትዮጵያ ወንዶች ችግር ነው።
Trauma ነው።
እግዚአብሔር ልክ እሺ ስትባይ ይገርምሻል። ምንድን ነው የተፈጠረው? ምን ቀጣዩ step አታውቂውም ሁላ፣ እግዚአብሔር ግራ ይገባሻል። ምንድን ነው የሚደረገው ከዚህ በኋላ ምናምን ብለሽ
የ trauma ውስጥ ነው የምትቆየው።
እምቢ ስትባል ስለምትቆይ።
አዎ በቃ እንዳለ ምንም እምቢ ነው። ከዛ ሁሌ ፍቅር ወላጅ ምናምን የምታመጣው።
እምቢ አይደለም። እምቢማ እኮ አሪፍ ነገር ነው። Official መልስ ነው። ለምሳሌ friend ሽ ከነበረ አብሮሽ ትምህርት ቤት ይሄድ ነበር፣ ይመጣ ነበር ምናምን።
እኔ አሁን ትዝ ይለኛል
እሱን ካወቅሽ በኋላ ትዘጊዋለሽ።
በጣም ነው የሚደብረኝ።
ሰባተኛ ክፍል እያለን
አርገሽ ታውቂያለሽ?
ምን ፍቅር ስትጠየቂ ይደብርሻል። አዎ በቃ።
ለምንድን ነው ግን?
ታውቃለህ፣ እጃችሁ ላይ ወንዶች የምታደርጉት ነገር ነበር አይደል?
Bracelet ነገር።
እና bracelet ሳይሆን ጨርቅ ነገሩ ይሄ ኳስ ሲጫወቱ ምናምን የቡድን ምናምን፣ አዎ፣ ግን የሆነ ነጭ ነገር ነው የተለያየ የምትደግፈው አገር ወይ ምናምን እና እዛ ላይ ማን የስሜን abbreviation ምናምን እየጻፈ ምናምን ሊነግረኝ አስጠላኝ።
ኦ አረንጓዴ ቢጫ ቀይ ምናምን እየተደረገ የቡድን ምናምን የሚደረግ
እና ልጁ ደበረሽ?
አስጠላኝ።
ለምን?
የሆነ ምሳቃ አብረን ምሳቃው ራሱ
ምንድን ነው አሁን
Why? What did he do?
በቃ ደበረኝ።
እሱ ነገር ነው በቃ የሚገርመኝ።
Why?
ይህ ተጃጃይ።
እንዴ ግን ናሚ ትስማሚያለሽ? Like somebody just ስለወደዳት ለምን ነው ግን ignore
የዛኔ ይመስለኛል የልጅነት እንትን ነው መሰለኝ እና
ያሰናክለኝ።
ግን ቤትም
ይሁን ይደብርሃል በቃ።
ቤዛ እናትሽ።
ያሰናክለኝን ካሰብሽ ነው የ matured now you are reasoning.
ስድስተኛ ክፍል ነበርን። So I can think አዎ ማለት of course ስድስተኛ ክፍል ምናምን አስተውላለሁ፣ ግን ደበረኝ በቃ እንትኑ like ጀማውን ያበረ ሲያስጠላ።
So you're smart then. Reasoning በደንብ ኦ አብሮ የእናንተ team ነበር።
አዎ ሙሉ ብዙ ወንዶች ሴቶች ጓደኛሞች ሲያስጠላ በተቀየረ ትምህርት ቤት ላይ።
አያችሁ፣ ይሄ ነው በቃ ችግሩ። በቃ ወንዶች እንደዚህ ነው በቃ።
Sorry ወንድሜ።
እኔ ከሁለተኛ ክፍል ከሁለተኛ ክፍል አንስቶ
አይዞህ ወንድሜ። This is America, brother. Say something, they will tell you right away. Done.
አዎ እንደዛ ነው።
በቃ ይሄ እንደዚህ
አልለመድኩም ማለት ነው ይደነግጣል።
አሁን ግን ክቡ ነው የምትለው በቃ እግዚአብሔር ይኸውልህ ሰባተኛ ክፍል ድረስ ከሁለት አንስቶ እስከርሽ ነበር። ከዛ ሰባተኛ ክፍል የምር ጽዮን የምትባል አንደኛ አንደኛ የምትወጣ ልጅ አለች።
ፈራ?
እኔ ስምንተኛ ክፍል ደርሼ እሷ ሰባተኛ ክፍል ነበረች። አንደኛ አንደኛ ነው የምትወጣው ምናምን፣ አንደኛ የሚወጡት ላይ ነው የምከርሸው። ከዛ ጥሩ አይደለም ግን እንደዛ ሲሆን ደግሞ በጣም በቃ rejection rate ኡ በጣም high ነው፣ ከፍተኛ ነው።
ምክንያቱም ተምሮ ይላል፣ rejection
ገብቶሃል?
Rejection rate ኡ high ነው በጣም።
ምንም እኮ ጥቅም የለውም በቃ።
አይ ሀገርሽ
Exactly. ስለዚህ I have a reason to reject him.
ከሆነ ጓደኛዬ ጋር ስልክ፣ እሱም ጓደኛዋን ደግሞ ወዷታል እና ስልካቸውን ምናምን፣ የቤት ስልክ ነው ደግሞ ይዛን የነበረው፣ ሞባይል አይደለም።
በስመ አብ።
የቤት ስልክ ፈልገን ምናምን ቤት እየደወልኩኝ ምናምን አተነፍሳለሁ ምናምን።
እንዴ አታወራም?
በቃ አላወራም። እንዴት አወራለሁ? ምን ብለህ ታወራለህ? ቤተሰብ ምናምን ያነሳዋል። ከዛ ወላጅ መጣ።
እስኪ ሞክር ትንፋሽ።
ወላጅ መጣ። በቃ ታውቁብኝ ምናምን በቃ ቤት ውስጥ ስልክ በጠራ ቁጥር አሁን መደንገጥ ሁላ ጀመርን። በቃ እሱ ነው የሚደውለው፣ ቤተሰቡን ረበሸው ምናምን ተባለ። ትምህርት ቤታችን ትንሽ ነው፣ ግሎባልን ታውቂዋለሽ እንግዲህ።
Oh my God. አንተ ግን
ለሰው ሁሉ ተወራ ማለት ነው። በቃ እንዳለ አስበው trauma ይሄ አሁን እንዴት አይነት ምን አይነት
ቆይ now we have question አይደል? እተነፍሳለሁ ስትል ምንድን ነው ማለት ደወልክ?
ደውለህ ታውቀዋለህ፣ ኮድ ነው እኮ።
አዎ ደውለህ በቃ
እኔ ነኝ።
አዎ፣ ማዘራው ነው አያቴ። ለአንቺ ነው ነው የምትለው አያቴ። I think ለአንቺ ነው መሰለኝ።
Oh, ላንቺ።
እሱ ካነሱ ይዘጋል።
አዎ፣ ሌላ ሰው ካነሳ መጀመሪያ ታነሳውና ይኸውልህ እነሱም hello አይሉም አውቀው አንተ ትጠባበቃለህ አውቀህ። ከዛ ሌላ ሰው ካነሳ ትዘጋዋለህ፣ እሷ ካነሳች ትሰማታለህ ምናምን hello hello ስትል ምንም እኮ አትልም ራሱ። ምን እኔ እንጃ አላውቅም፣ ምን ልፈልጊ እንደሆነ ራሱ አላውቅም።
Early ነው trauma ውን experience ያደረኩ bro.
አዎ፣ አዛ
I'm sorry. I'm sorry.
Anyways እሺ ወደ እሷ እንመለስና እሺ።
የአንቺ ደብዳቤ ነው እዚህ ያደረሰን።
እሺ ከዛስ እንዴት ነው like
አንቺ ግን crush ኖሮሽ ያውቃል? ከእንደዚህ ልክ የሆነ ሰዓት ላይ ምናምን ትንሽ እያደጋችሁ ስትመጡ ምናምን? አትቀልጂ።
አከርሽ።
አይ ግን እኔ ስለ እሷ ትንሽ የሰማውን ነገር አለ። ገና ከልጅነቷ ጀምራ she was kind of entrepreneur, right? ወደ ቢዝነስ ወደ creativity ምናምን ሄዳለች እና ስለ እሱ ብንጠይቃታል።
ልጅ ሆነሽ?
እንዴት?
አዎ።
ስንት ዓመትሽ ላይ?
አምስተኛ ክፍል ነው የጀመርኩት።
አትቀልጂ። ምን?
አምስተኛ ክፍል እያለሁኝ የእጅ ጌጦች ምናምን እሰራ ነበር እና እንደዚህ couple ለሆኑ ምናምን gift መስጠት ሲፈልግ ለበዓል ምናምን እኔ የእሷን ስም የሆነ ነገር ላይ ወይ የእጅ ጌጡ ላይ ምናምን አድርጌ
ልክ በቃ ያንቺ የጻፈው ልጅ እሷ ጋር ነው ያሰራው ማለት ነው።
እንደዛ
ገብቶሻል አሁን እዚህ ጋር? እሺ።
እንዴት፣ ቆይ መጀመሪያ እንዴት ተጠነሰሰ ሀሳቡ ትላለህ? እንዴት መጣች እንደዚህ ማስራት?
ማለት ዲዛይነር ነኝ። ከልጅነቴ ጀምሮ ነው። በጣም ነው የምወደው። እጅ ስራ ከአያቴ ተምሬያለሁኝ። እጅ ስራ ትሰራለች አያቴ እቤት ውስጥ ምናምን እና በጣም በቃ የሆነ ነገር ሳይ ምናምን ልብስ ቢሆን የሆነ ነገር ቢሆን ምናምን እያልኩኝ ቤት ውስጥ እሰራለሁኝ ትንሽዬ ሆኜ እና እንዳይወጋች ምናምን ተብሎ ይደበቃል። ሌሊት ላይ አንስቼ ምናምን ነው የምሞክረው ምናምን። አዎ። እና የሰራኋቸውን እየበዙ መጡ ማለት ነው።
ተደብቀሽ ከአያትሽ የሰራሻቸውን ነገር አስቀምጥሻል።
አዎ። ግን material ምናምን ይገዛልኛል፣ ግን ከትምህርትሽ እንትን እንዳይ የሚለው ነገር ማለት ነው። እና ምን ባደርገው ይሻላል? እሺ ለጓደኞቼ ልሽጥ ምናምን ጀመርኩኝ ማለት ነው። ከዛ በኋላ ለጓደኞቼ እሸጣለሁኝ። ከዛ በኋላ እንዴ ይህን ኬት አሰራሽ ምናምን።
ቆይ ስንት ብር ነው የሚሸጪው?
ውይ በጣም ትንሽ ነው። ብቻ ግን የገዛሁትን አንድ እጥፍ ምናምን አተርፋለሁ።
ለመሸጥ እንዴት አሰብሽው? Like መስጠት ለምን አላሰብሽም?
በዛ እቤት።
Like ዝም ብሎ በነፃ
ለጓደኞቼ እሰጣለሁ ምናምን ግን
እንዴት ታስቢያለሽ?
አይ ቢዝነስ ሀሳቧ ገርሞኝ ነው።
Special order ምናምን ሲሆን material ኡን የሚያስገዛኝ ምናምን ሲሆን አስከፍላለሁ ጓደኞቼ ማለት ነው።
ታስከፍያቸዋለሽ።
ለልደታቸው ምናምን ያው የራሴን ነው የምሰጣቸው። ከዛ በኋላ እንደዚህ እያለ እየሰፋ ምናምን ትሰራለች እኮ እሷ ትሰራለች ምናምን እሷ ጋር እንትን ምናምን ከዛ ለጓደኛው ምናምን መስጠት ሲፈልግ ስሟን እዚህ ጋር አረግለታለሁኝ ወይ የእሱን ስም ምናምን።
እሺ አንቺ ጋር ቢያሰራውን እኔ never know.
You never know, yeah.
ዝም ብሎ በእስክሪብቶ ጽፎ መምጣት ነው rejection የከተተው።
Yeah፣ እና እንደዛ ለምን እንደዚህ አታደርጉም ምናምን ምናምን ማለት ጀመርኩኝ ማለት ነው። እንደዚህ ብታረግላት እንደዚህ ትወዳለች እኮ ለእንትና ለማን ነው ምናምን እላለሁኝ። ከዛ ለከሌ ኦ እከሌ ይህን color ትወዳለች።
ማማከር ውስጥም ገባች።
አዎ፣
Consultancy
ሴት ስለሆነች yeah, she knows.
ከዛ በኋላ እንደዛ እያደረግኩኝ ምናምን መስራት ጀመርኩኝ ማለት ነው። ከዛ እያለ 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 በደንብ ማለት ልብሶችን መስራት ጀመርኩኝ ምናምን ምናምን ሳልማር ማለት ነው።
ስንተኛ ክፍል ላይ ልብስ መስራት ጀመርሽ?
ስንተኛ ክፍል በቃ ከአምስት ስድስት ምናምን ስገባ top ኦች ምናምን ምናምን በእጅ ስራ እየሰራሁኝ እሸጣለሁኝ። አዎ።
እንዴ እና ቆይ ይሄ ግን ከትምህርትሽ ጋር ምናምን እንትን አላለሽም? Like ቤት ምንም አላለሽም?
ያው ግማሹን ተደብቄ ነው፣ ግማሹን ደግሞ እንትን እያልኩኝ ነው። በረፍት ቀን ለጨዋታ ምናምን የሚባልበት ሰዓት አለ አይደለ? ከጨዋታ የቀንሼ ነው። በጣም ነው የሚያዝናናኝ ስሰራ። ለእኔ ልክ እንደ ጨዋታ ነው። በጣም ነው ደስ የሚለኝ።
Enjoy ታደርጊዋለሽ ስትሰሪ ማለት ነው።
በጣም ነበረ ደስ የሚለኝ እና
Then ምን happen?
ከዛ በኋላ 12ኛ ክፍል 11ኛ ክፍል በትምህርት ቤት የሚዘጋጅ show ነበረ እና ከትምህርት ቤት አንደኛ ቆንጆ ምናምን የሚመረጥበት እዛ ላይ አቀረብኩኝ። ከዛ በኋላ እያልኩ እያልኩኝ የ modeling ትምህርት ቤቶች ላይ ምናምን አንድ ጊዜ ያው ራሷን ታውቃለች እዛ ላይ አቀርብ ሄድኩኝና ወረቀት ያስፈልጋል የተማርኩበት
ምንድን ነው?
She become a designer.
Interview የማለት show ለማቅረብ show ለማቅረብ ማለት ነው።
She become a designer,
እሺ። አሃ፣ fashion show ምናምን ውስጥ በቃ ገባሽ ማለት ነው።
Oh,
አዎ።
በቃ
So designing school ሄድሽ ምናምን?
አልሄድኩም።
No.
Okay.
እና ከእናቴ ጋር ነበር የሄድኩትኝ።
That's the interesting part.
ከእናቴ ጋር ሄድኩኝ። ከዛ interview ምናምን አንቺ ነሽ የምትደረጊው? አዎ። ከዛ እሺ የተማርሽበትን አለችኝ። አይ እኔ የተማርኩበት የለኝም እና ልጅ ሆንኩባትኝ እንትን አምኖ ለእኔ መድረኩን መስጠት ከበዳት። እሺ የሰራሽበት ምናምን የሰራሁበት እንደዚህ በእጅ ስራ እንደዚህ እንደዚህ ነው ከበዳት። እና አይ የሰራሁትን ላሳይሽ እችላለሁኝ፣ ከዚህ በፊት የሰራኋቸው የሸጥኳቸው ሞዴል ያለበስኳቸው ምናምን አለ።
ፎቶዎች ምናምን ነበሩሽ?
አዎ፣ ለእነሱ የሰራኋቸው ምናምን አየችው ምናምን በጣም በቃ እኔ አይቼዋለሁኝ፣ እኔ ተማምኜባታለሁ፣ ትቅረብ አለች ማለት ነው።
አለች?
So ስራሽን አቅርቢ ተባልሽ ነው?
አዎ። አዎ።
እሺ።
ከዛ በኋላ በጣም ደስ አለኝ ምናምን።
ስራ የታየ
የት ነበረ show? ምን አይነት show ነበር?
የ fashion show ነው።
እኮ የት ነበር? አለ እንደዚህ በአመት የሚዘጋጅ ነው? ምንድነው ምንድን ነበር show?
ትምህርት ቤቶች
በትምህርት ቤት ነው የተወዳደሩት?
ትምህርት ቤቶች ናቸው። የ modeling ትምህርት ቤት ነው።
Okay። ከዛ እነሱ የ modeling ተማሪዎቹ ለብሰው የሆነ የሚያሳዩትን ነገር አንቺ ልትሰሪላቸው ማለት ነው። Okay።
ዞሮ ዞሮ ዲዛይነሮች እኮ የሚያደርጉት show ሲዘጋጅ ያንተን creation some model ይለብሰዋል ማለት ነው አይደል?
ይወጣል።
እሺ።
እና የ modeling ትምህርት ቤቶች ትሄዳለክ፣ ሞዴል ትመርጣለክ ምናምን። የዛን ጊዜ ብቻዬን አልወጣም ነበረ፣ ከእናቴ ጋር ምናምን አብሬ ነበረ የሚሄደው። ከዛ ሞዴል መረጥኩኝ ምናምን።
እናትሽ ታግዝሻለች ስትመርጪ?
አዎ።
እንዴት ነበረ ግን ሞዴል የምትመርጡት?
Walk ያደርጋሉ። እኔ እዛ ጋር እቀመጣለሁኝ። የተመቸች ለልብሴ ላሰብኩት።
ለመረጣው ነው walk የሚያደርጉት?
አዎ፣ እኔ እንዳያቸው ሌሎች ዲዛይነሮች አሉ።
ይኖራሉ። አዎ።
እኔ ያለሁኝ። ከዛ በኋላ እኔ እቺ ልጅ ተመችታኛለች ምናምን እላለሁኝ።
እንደዛ ነው የሚሰራው ማለት
ይቅርታ ግን what did they get in return? ምንድን ነው የሚያገኙት አንቺ ስለመረጥሻቸው? I mean አሰራሩንም ለማወቅ ፈልጌ።
የኔ ልብስ ይለብሳሉ።
I know፣ ከዛስ ገንዘብ ይከፈላቸው?
ለትምህርት ቤቱ ተማሪዎች ናቸው።
ለሙያው ፍቅር እኮ ነው የምትሰራው።
ለመታወቅ።
ለሙያ።
ምንድን ነው የሚያገኙት የሚለው ነው። ለምሳሌ
እውቅና ነው። የኔ ልብስ ይለብሳሉ፣ እውቅና ነው። ገባ?
አሁን እዚህ ሀገር ለምሳሌ ይሄ የዲዛይነር የሰራውን ልብስ ሞዴሎች ሲሆኑ like ወደፊት የማስታወቂያ
ሊያ ከበደ ምናምን እኮ ሊሆኑ ነው። በጣም ትልቅ show እኮ ነው። በጣም
አይ።
Fashion show እኮ እዚህ ሀገርማ በጣም ትልቅ
Path ኡን ለማወቅ ነው። እሺ፣ like የለም where we go የሚለው ነው።
እና መረጥኩኝ፣ እንደዛ አቀረብኩኝ ምናምን። ከዛ thank you ለማለት ለካ ዲዛይነር መድረክ ላይ ይወጣል ተባልኩኝ ማለት ነው። በጣም ፈራሁኝ።
አለበስሻቸው ምናምን?
አለበስኳቸው። በጣም የሚያምር show ነበረ። ከዛ ሰው ቆሞ ምናምን እያጨበጨበ እንትን አለኝ ማለት ከኋላ ሁኜ እኔ እንዴት እወጣለሁ፣ እንዴት እወጣለሁ ምናምን፣ ቆሞ ያጨበጭባሉ ውጭ ምናምን። ከዛ ከአንድ ሞዴል ጋር ወጣሁኝ ማለት ነው። ከዛ እንዲህ ብዬ ቶሎ ነው ተመልሼ ሄድኩት በአንዴ። እዛ ጋር ፎቶ ቆመህ ምናምን ለካ መነሳት አለብህ። በቃ እኔ ሞዴሏን አደረስኳት።
ንግግር ምናምን ለማድረግ ነበረብሽ ነገር ወይስ?
እንትን ካልክ ትችላለህ።
I think የራስህ ብቻ show ሲሆን ነው።
እንደዛ የሚደረገው።
Like ብዙ ዲዛይነር ግን ከሆንክ ትወጣለህ፣ ሰላም ትላለህ ከሞዴል ጋር ምናምን ፎቶ ተነስተህ ትላለህ ነገር።
ትመለሳለህ። አዎ፣ እኔ በዛን ሰዓት ንግግርም ቢሉኝ ራሱ መናገር ራሱ አልችልም። በጣም ነበር የፈራሁት። እንደዚህ በህዝብ ፊት መቆም ምናምን በጣም ነው የሚያስፈራው። Walk እያደረክ ምናምን ደግሞ።
በስመ አብ። እሱን ነገር ግን ምንድን ነው ማሪ፣ ይሄ ነገር ማለት ይኸውልህማ እግዚአብሔር እንፈራለን ኢትዮጵያውያን በቃ እንደዚህ ሰው ፊት መናገር ምናምን። የዚህ ሀገር ልጆች ደግሞ ሳያቸው የሆነ የ11 ዓመት ልጅ የሚገርም ንግግር ይናገርላል። በቃ እኔ አሁን አንድ ምሳሌ ልንገርህ፣ እግዚአብሔር የልዩ baby shower ጊዜ ማለት ነው እ?
አይሰሙም።
የልዩ baby shower ነው። ከዛ በደንብ ተከናወነ ባህሉ ምናምን ተደረገ ምናምን። ከዛ ሁሉም ሰው እየተነሳ ንግግር ምናምን ያደርጋል። በቃ ልዩ እንወድሻለን ምናምን መልካም ምናምን ይሁን ምናምን ምናምን ማለት ነው። ከዛ አንድ የ11 ዓመት ልጅ ነው፣ የነ ልዩ ዘመድ ነው፣ ህፃን ልጅ እኮ ነው።
ጋማ
እና ተው ምናምን እየተባለ፣ ተው ቁጭ በል ምናምን እየተባለ ነው፣ ቆይ ይናገር ምናምን ተባለለት። እዚህ ሀገር በቃ መናገር ይችላል፣ መናገር ጀመረ። እኔ ገረመኝ። ምን ብሎ እንደጀመረ ታውቃለህ? የኔ እናት እኔ የወለደችበትን ቀን ልክ ትላንት እንደሆነ ታስታውሰዋለች። አንቺም ይሄንን ቀን ታስታውሸዋለሽ። በጣም ጥሩ የፍቅር ጊዜዎች ከልጅሽ ጋር እንደሚኖርሽ፣ time ቶሎ እንደሚያልፍ ምናምን እርግጠኛ ነኝ ምናምን፣ ይቅናሽ ምናምን ብሎ የሚገርም የሆነ አይነት ንግግር የሚገርም ንግግር አለ።
እስካሁን አረሰውም፣ ከሰዎች ሁሉ አረሰውም።
Articulate ማድረግ፣ ንግግር፣ ሀሳብ መግለጽ ከልጅነታቸው ጀምሮ practice ስለሚያደርጉት ነው።
እኛ ግን I think ያው እንግዳም ሲመጣ ወደ ጓዳ ምናምን ስለምትባል ምናምን በቃ
ለዛ ነው አይደል የምንፈራው?
እንግዳ ተጠርተህ ሰላም ካላልክ ሰላም አትልም።
አሁን አየሽ፣ እሷ አሁን
የራስሽን ስራ ማስተዋወቅ
ራሷን ማስተዋወቅ በሚጠበቅባት ቦታ ላይ እዛ ጋር እንኳን ፈርተሽ
Presentation እንንቀጠቀጥ የለ እንዴ class
እንዴ Presentation
ወደኋላ ስትቀሪ
እንዴ
በጣም ነበር የምፈራው። በጣም።
አይታሰብም።
ምንድን ነው ቆይ እሱ ነገር ግን ከምንድን ነው
በጣም ተንቀጥቅጬ አልቅሼ ምናምን።
አንደኛ I think የመማር ማስተማር ሂደቱ መስተጋብሩ ማድመጥና ማውራት ነው።
ማዳመጥ ነው። ሌላ ምንም የለም።
Interactive አይደለም። አስተማሪ ሰጪ፣ አንተ ተቀባይ ነህ።
Interactive አይደለም።
So Most of time ተቀምጠህ ከሰማህ በኋላ ማውራት በጣም ያስጨንቃል።
ግን ብዙ ስለሆነ ነው። አሁን እኔ ብሩህ ተስፋ ስንማር 106 ነበር አንድ ክፍል ውስጥ። እንዴ ነው ሁላችንም አውርተን አይበቃም? Period 45 ደቂቃ።
No, ለምሳሌ አሁን ግቢ ስትገባ ወይ አሁን እናንተ አሁን law school ስትገባ ምናምን በጣም ማውራት Interactive እየሆነ like ትምህርቱ እንደዛ ይሄዳል ነው የምልህ ወይ እንደዛ አይነት ነገር።
ነገሩ እየተቀየረ ይሄዳል። ነገሩ ይቀየራል። ሌላኛው ደግሞ ይሄ stereotypic ነው። ለምሳሌ ሀሳብን ስገልጽ ምላሳም፣ ቅልብልብ፣ ዝበል ምናምን ነው የምትባለው፣ ገባ? ስለዚህ more society ውስጥ አሪፍ የሚባሉ ሰዎች ዝም ያሉ፣ ደርባባ፣ calm ምናምን የሆኑ ሰዎች ናቸው እንጂ ለሀሳብ ሀሳብ ስለመግለጽ የለም።
አዎ፣ በቃ
ግን እሷ ግን የራሷን ስራ መናገር ነበረባት።
በጣም አስፈላጊ ነበር፣ ግዴታ ነገር ነው። በጣም ኃይለኛ quality ነው።
ግን ለምን አታደርገውም? Like አሁን እድሉ ብታገኘው ኖሮ ምን ትል እንደነበረ ራሱ በጣም ስለከነከነ ነው።
እስቲ
እሺ።
ስለ ስራዬ በደንብ ማስተዋወቅ እችል ነበረ። ግን በቃ እፈራለሁ። በዛን ሰዓት ራሱ አላሰብኩትኝ እዛ ጋር ወጣለሁኝም ብዬ። Just ስራዬን ለማቅረብ ነው እንትን ያልኩትኝ። ከዛ ሰርተፍኬት አለ፣ እሱ እንደምቀበል ግን አስቤያለሁኝ። ግን ወጥቼ thank you ምናምን አላሰብኩትኝ ነበረና በጣም ነበር የፈራሁትኝ።
I'm sorry.
ይማር ማሪ።
I'm sorry.
እና በጣም ፈርቼ ነበረ። ግን ደስ የሚል ነበረ። በቃ ቆሞ ሲያጨበጭቡልኝ ምናምን ሳይ።
ከዛስ በኋላ ግን የሆነ እንደ ice breaker አልሆነልሽም? አልደፈርሽም? የሰው አይን መድፈር ምናምን አልጀመርሽም ከዛ በኋላ?
ጥሩ ነኝ።
አዎ፣ ጥሩ።
ጥሩ ነኝ። ከዛ በኋላ በጣም ብዙ መስራት ያነሳሳኝ ሰው ለእኔ ቆሞ ማጨብጨቡ ምናምን፣ እውነት ስራዬ መወደዱ ምናምን፣ ከዚህ በላይ መስራት እችላለሁኝ አልኩኝ። እና ልጅ ሆኜ አምስተኛ ክፍል ምናምን የሰራኋቸውን ስራዎች ነው እዛ ጋር ያቀረብኩት። እና በልጅነት የሰራኋቸውን ስራዎች አሁን ላይ ሳያቸው ይህን ባረኩኝ ኖሮ እምለው የለኝም። የዛኔም የሰራኋቸው በጣም የሚያምር ነበረ። አሁን ላይ ደግሞ መልሼ ሳየው በጣም እንዳማረ ነው። በጣም ውይ፣ በልጅነቴ ውይ እንደዚህ ሰርቼ የተለማመድኩበት ምናምን እምለውን ነው መድረክ ላይ ያወጣሁት የነበረው።
የሚገርም ነው።
እና ሰው ቆሞ አጨበጨበልኝ። በጣም ነበረ ደስ ያለኝ።
Validate ነው የተደረገው ልጅነቷ ታውቂያለሽ። ይሄ እኮ ከባድ ትልቅ affirmation ነው።
እና
በጣም ትልቅ affirmation።
Affirmation ነው።
ከዛ ናዮሚ በርቺ በቃ አልኩኝ። እና የዛን ጊዜ ቤተሰቦቼ እንዴት ነው እጅ ስራ እንደዚህ ምናምን ምናምን ዲዛይነር ምናምን የሚባለው ነገር አሁን ነው የሚበረታታው እና ዶክተር፣ ኢንጂነር ምናምን እንድትሆን ነው እንትን የሚለው። እና ከዛ በኋላ ቤተሰቦቼም ተቀበሉኝ በደንብ በደንብ። መጀመሪያም ያው አብረውኝ ነበሩ።
She convinced her environment, so family accept ያደረገች።
አዎ፣ በደንብ ተቀበሉኝ። ከዛ በኋላ በደንብ እየሰራሁኝ እየሰራው እየሰራው እንግዲህ
ይሄ ሲሆን ስንት ያክፍል ነበር ነው ጨርሰሻል? High school?
12ኛ ክፍል።
ነው show ሽን ያሳየሽ?
አዎ፣ የራሴን show ያሳየሁት የነበረው 12
እኔ ግን ሰዎች ጎበዝ ናቸው። እግዚአብሔር።
ግን ቆይ፣ እዛ ከመድረስ በፊት like let's say marketing experience ያደረግሽ፣ አሁን እኔ የመሰጠኝ ታሪክ ምን መሰለህ? ለምሳሌ የምትኖርበት ማህበረሰብ ውስጥ ወይም ቤተሰቦች ውስጥ ነጋዴ ይኖር ይሆንና መሸጥ፣ መግዛት፣ ማትረፍ normally ሞዴል ያደርጋል አይደለ? እውቀት ነው፣ experience ነው። I think you don't have ቤት ውስጥ ነጋዴ የለም አ?
የለም።
ይሄ እቃ ገዝቶ የሚሸጥ ወይ ሱቅ ምናምን የለም።
የለም።
Where that come from ነው የመጀመሪያ። ሁለተኛ ነገር ለጓደኞችሽ ነው መሸጥ ጀመርሽ? እዛ ትምህርት ቤትሽ ነው?
ትምህርት ቤት ነው የምሸጠው። እና አሁን አዳዲስ ነገሮችን መስራት ፈልጋለሁ። ያንን አዲስ ነገር ለመስራት ያኛው ይቀመጥብኛል።
She explore her environment.
ረጅም ጊዜ እንዳይቀመጥ
መሸጥ አለበት።
መሸጥ አለበት።
መንቀሳቀስ አለበት።
አዎ። ከዛ ብር ማግኘት አለብኝ።
የእውነት እኮ ነው። አስበሻል?
አለብኝ።
Fifth grade እየተማርሽ እዛው ለጀለሶችሽ እቃ መሸጥ መጀመር።
የመጀመሪያ ጊዜ በጣም የምወዳትን ጓደኛዬ ምናምን አለብሳታለሁ።
Yeah፣ እሱ marketing ነው።
በቃ
ግን እንደዚህ ችሎታ ያላቸው ሰዎች እንደዚህ ያደርጋል። እኛ ትምህርት ቤት ስዕል የሚችል ልጅ ነበር። ስዕል ይችላል ስል ዝም ብሎ ስዕል አይደለም። ይሄ አሁን የሚሰሯቸው የለም፣ ይሄ ፎቶግራፍ ሰጥተኸው ቁጭ በቃ ከነ shade ኡ ምናምን በስራስ እንዲህ እንዲህ እያደረጉ ምናምን የሚሰሩት ቁጭ ነው የሚያደርገው እና እየተከፈለ ምናምን ይሰራል። ከዛ ሰዎችም እንደዛ ያደረጉ ነበር። የምትመቻቸውን የ girlfriend ምናምን ያሰራሉ ምናምን እና በደንብ ልጁ ምንም ትምህርት አይሰራም። በቃ ግን እሱ ጎበዝ ነበር። ከዛ 11 ክፍል ምናምን ሲደርስ ደግሞ TD ምናምን ጎበዝ ነገር ነበር።
የት ደረሰ?
Magic ነበር እ?
የት ደረሰ?
I don't know, I hope he's አሪፍ ቦታ ላይ።
እንደ አላየህም?
አርቲስቶች
ስማ፣ የሆነ ቪዲዮ አላየሽም እንዴ?
ይህ እነዛ የሆነ ቪዲዮ ትሆን ያኔ በቀይና በሰማያዊ የምታሰምሩት ልጆች ናችሁ?
የት ደረሳችሁ?
ሰላም ልበላችሁ ናሉ።
እኔ በቃ talent ኦች wasted ሲሆኑ ምናምን በጣም ያሳዝነኛል። አንጀቴን ነው የሚበላኝ በቃ እግዚአብሔር።
Yeah፣ እና የሆነ የተለየ ነገር ያላቸው ልጆች actually እንደዛ ከፍለህ አሁን አስለህ አታውቅም አንተ ክፍል ውስጥ ወይ ስዕል ማችል ከሆነ?
ቆይ አይ ልዩ አሁን እኮ እሱ ለምሳሌ talent ኣቸውን አንቺ አይተሽ ስትሄጂ እና somebody ህፃን ልጅ ግን የአምስተኛ ክፍል ተማሪ ልጅ የሚወደውን ነገር አውቆ፣ ገባሽ፣ ተደብቆ የሚሆን ቤተሰብ ብቻ ሳንቲም ቀንሶ time ኡን manage አድርጎ something create አድርጎ create ማድረጉ አይደለም ሀሳብ የገባ። ለምሳሌ የእኔም ልጅ ትስላለች እኮ፣ የሆነ she's creative፣ ገባ?
ገብቶኛል።
እና እንዲሁም like እኔ የ marketing mindset ኡ እንዲኖራት Shark Tank እንድታይ ያደርጋት አለው ምናምን። I wanna push her to that direction። ግን ናዝሬት ውስጥ፣ አዳማ ውስጥ የሆነ የአምስተኛ ክፍል ተማሪ ልጅ something ሰርታ
መሸጥ መቻል።
ሽታ አንድ ብርም ታምጣ፣ እኔ I don't have problem with the money ወይ ትርፉ ላይ አይደለም። Where do you get that? And ይሄንንም የሚያዩ ሰዎች I really happy to just ይሄን እንዲማሩበት ነው ሀሳቤ። እንዴት ነው?
አንደኛ ብዙ ነገሮችን መስራት ስለምፈልግ ብዙ material ኦችን መግዛት እፈልጋለሁ እና እንድማር በጣም ነው ቤተሰቦች የሚፈልጉት፣ ይህን ስራ ሳይሆን ተምረሽ እዚህ ደረጃ ምናምን የሚለውን ነገር ነው እና አዎ።
የግራውን መንገድ ትላል።
እና በቃ ሰርቼው ሳየው እየበዛ መጣ። ብዙ እየሰራሁኝ እየበዛ እየበዛ ሲመጣ ምን ማድረግ ጀመርኩኝ? መሸጥ። ለጓደኞቼ በነፃ ለብሳለሁ። ከዛ በኋላ እነሱ ላይ ሲያዩ ጊዜ ለመሸጥ ለመሸጥ።
ደግሞ order ማድረግ ጀመሩ።
ከዛ ሁል ጊዜ ያ ሰው አይቶት ሁል ጊዜ ተናግሬ ወይም ደግሞ ያ ሰው ተናግሮ እንትን ከሚል ለምን የራሴን ስም ምናምን ነገር ባስደርግበትስ?
ኦ ጀመርሽ ማለት ነው።
Branding ይላል።
ከዛ ቢኖረው ናዮሚ ምናምን ቢል፣ ኦ ናዮሚ የሚል ነው የለበስከው፣ ወይም ደግሞ tag ኡን ከመገንጠሉ በፊት ናዮሚ የሚል ስላለው ናዮሚ ማነች ወይ ምናምን ያ ሰው ይላል።
Branding።
የዛኔ መናገር ይቀላል። እና ያንን የሚያደርግልኝ ተማሪ ልክ እንዳልሽው ሰዓሊ ሰዓሊ ምናምን ትምህርት ቤት ውስጥ ይኖራል። ከዛ በኋላ ስሜን ናዮሚ ፋሽን እንዲሉልኝ እና እየሳሉ እንዲሰጡኝ ማለት ነው።
አሀ፣ ምን ላይ? ወረቀት ላይ?
አዎ።
ከዛስ ወረቀቱ?
ከዛ በኋላ ተገንጥላ ነው የምትለብሳት ማለት ነው። እንደዛ።
በትክክል tag ኖሮ ማለት እኮ እንትኑ
Tag ነው፣ tag ነው፣ yeah።
Tag አደረግኩበት።
በቃ እንዴ።
That's why like
እና እንደዛ ማድረግ ጀመርኩኝ። ከዛ በደንብ ጥሩ እንትን እያልኩኝ መጣ። ጓደኞቼ support ያደረጉኝ ነበረ፣ ቤተሰቦቼም እንደዛ። በጣም የምወደው ሙያ ነው። እንግዲህ የዛኔ ቆሞ ያጨበጨቡልኝ በሙሉ ለእኔ ጉልበት የበለጠ እንድሰራ አድርገውኛል። ከዛ በኋላ ደግሞ 12 እንደጨረስኩኝ ቤተሰቦቼ ሌላ ትምህርት ነበረ እንድማር የሚፈልጉት። ሙያዬን ያግዛል ብዬ ያሰብኩት ደግሞ marketing ነበር። ግን marketing management ተማርኩኝ ማለት ነው።
ቤተሰቦች ምን ነበር እንድትማሪ የሚፈልጉት?
ያው ጤና ምናምን፣
ይታወቃል።
ኢንጂነር፣ ዶክተር ምናምን እንደሚባለው
ዶክተር፣ ኢንጂነር፣ ሌላ
ግን እነሱ ነገሮች ግን አንድ ቀን
ማለት ነው።
Wrong አይደሉም።
እናወራባቸው ግን they're so bad, like ልጅ እንደዛ ብሎ force ማድረግ
Wrong አይደሉም፣ wrong ም ናቸው ማለት
እኔ ግን
Wrong አይደሉም።
ከእንትን መሰለኝ እኮ፣ ይኸውልሽ ምንድን ነው መሰለሽ፣ በቃ አሁን እዚህ እኮ ቢሆን አሁን እሱ ልክ እንደሚያደርገው ልጆቹን ወደ ፈለገበት direction ቢሄድ አንድ ሰው talent ይኑረው እንጂ በቃ ብር እንደምትሰሪበት በቃ ይታወቃል።
ችግር የለውም። ስለ Success አይደለም፣ ግን society like አሁን education ን የምናስበው like እኛ ነን የምንተካው፣ ገባሽ? ወደንም ጠላንም የሆኑ ኢንጂነሮች፣ የሆኑ ዶክተሮች፣ የሆኑ ግንበኞች፣ የሆኑ ሁሉም አይነት የ society ው ነገር ያስፈልጋል። So አገራትም የትምህርት ፖሊሲ ምናምን ሲሰሩ ሰዎች ብዙ አይነት ይሆናል። ወላጆችም ከዛ ነው። ግን ይሄ ገብቷቸው ነው ወይ የሚመርጡልን ሌላ ነገር ነው።
አይ ግን risky ም ነው by the way።
No.
ይኸውልሽማ risk calculate ስታደርጊ አሁን ለምሳሌ ዘፋኝ ሆነሽ በጣም የሚሳካልሽ ስንት ነው? ኢንጂነር ግን ዝም ብለሽ ኢንጂነር ትሆኝና ነፍ ብዙ ኢንጂነሮች አሉ።
እና ተሳክቶላቸዋል።
አይ በቃ የሆነ ቢያንስ እንጀራ ይበላሉ።
No.
No.
ቆይ።
የሆነ እንጀራ መብያ።
አይ
ያዋጣል ያበላል የሚል ነገር የሆነ
No, ምን እንደምን ልንገርህ። See, that's the thing።
አይ።
አንደኛ እሱ ይበላል ብቻ ላይ ነው። ሁለተኛ እኔ የኔ point ምን መሰለ፣ ኢንጂነር፣ ዶክተር ምናምን አራት ነገር እኮ ነው የሚጠራው አይደል? እሱን ነገር ላይ ብቻ ማድረግ ምንድን ታውቃለህ? አንደኛ talent ይገላል።
Lawyer የሚለውን እንጨምረው።
ሌላ ችግር የለውም። እሺ፣ ጨምረዋል። እሺ አለ እኮ ኢንጂነር፣ ዶክተር፣ ፓይለት እና lawyer ነው አራት። ከዛ
Social የሚገቡ ልጆች ምን ይላሉ?
ሰምታችኋል።
Lawyer። ከዛ እየቆየ
Lawyer ኦች ለእናንተ ድምፅ ለመሆን ነው።
ከዛ ልንገርህ ምን ይሆናል መሰለህ፣ አንደኛ ነገር ሰዎች ከዛ ውጭ አሁን talent ን explore ማድረግ guilt ስሜት እንዲሰማ ያደርጋል። አንደኛ። ሁለተኛ የማትፈልገው field ውስጥ ማለት successful የማታገለግልበት field ውስጥ ነው የምትገባው። ገባህ? ከዛ ደግሞ ምን መሰለህ፣ የሰው ልጅ what's the probability ሁሉም ይሳካልታል ማለት አይደለም። ዶክተር ሆነ ማደግ አለብህ ተብሎ chances are ሁሉም ሰው ዶክተር አይሆንም። በሽተኛ ያስፈልገንም እንዴት ትላለህ? I'm just kidding። ግን ስማ፣ so እሱ አልተሳካም ማለት ሰዎች በህይወት ዘመናቸው ለዘላለም እንደወደቁ failure እንዳደረገ ነው የሚሰማው ሰው። ገባህ?
አይ እኔ ግን አልስማማም።
ብዙ ሰዎች አሁን ማለት ነው በ life አልተሳካልንም ብለው የሚያስቡት ለምንድን ነው? ዶክተር፣ ኢንጂነር ምናምን በልጅነታቸው የተናገራቸውን ነገር ስላልሆኑ ነው።
ቆይ መጀመሪያ እንስማማ guys፣ Wrong እንዳይሆን መጀመሪያ በትምህርት ዓላማ እንስማማ። ትምህርት አስፈላጊ ነገር ነው።
በጣም አስፈላጊ ነገር እጅግ በጣም አስፈላጊ።
አይደለ? ስራ ሰራንበትም አልሰራንበትም education is very important። ሰዎች informally መማር ይችላል ሰው ማንበብ፣ ነገር ግን የሆነ ያህል level structured education ያስፈልገናል አይደለም?
የሆነ ያህል ደረጃ መሄድ አለበት።
አሁን እዚህ ሀገር college scam ይለዋል እንጂ እስከ ኮሌጅ መድረስ ድረስ መማር እንዳለብህ ይስማማሉ። ግን ከኮሌጅ በኋላ ያለውን አንዳንዶቹ home school ያደርጉታል ወይ ምናምን። ያ አሁን ለምሳሌ አንብበህም ቢሆን informally እውቀት የምታገኘው መጀመሪያ ያ education foundation ኑ ካለሽ ነው አይደለ? Formally structure የሆነ እውቀት ማለት ነው መውሰድ የምትችል እውቀቱ ያስፈልጋል።
ማንበብ ስትችል ነው።
ግን እሱን እንደ
እየገባኝ
ይሄ እንዳንስተው ማለት ነው መማር አስፈላጊ ነገር ነው። ነገር ግን 6-8 ዓመት waste የምንሆነው ነገር ግን እንዳልሽው ቢታረም Waste እንዳይሆን እድል
አዎ፣ plus ደግሞ ልጆች ሌላም ነገር explore እንዲያደርጉ ክድን ባናረግባቸው ነው። በቃ የሆነ ዶክተር ዶክተር ብለኸው አድጎ ዶክተር ሳይሆን ሲቀር የሰው ልጅ በህይወቱ ደስተኛ የማይሆን የሆነ failure እንደሆነ የሚሰማው እንደዛ ስለሆነ ግን ሌላም ነገር explore እንዲያደርግ ሆኖ ሲያድግ
ግን ደግሞ ምን አለ መሰለሽ life ደግሞ በጣም የምታስፈራ ነገር ነች by the way።
ስለምታስፈራ እኮ ነው ብዙ opportunity መያዝ ያለብህ።
ታስፈራለች life። ከዛ ይኸውልሽማ እኔ አሁን ዘፋኝ ነበር መሆን የምፈልገው ለምሳሌ እኮ አልሆንም።
አይ፣ አትሆንም።
እሱ እኮ ነው የምልሽ፣ አልሆንም።
ፊትህም የጅል ነው።
ፊቴም የጅል ነው። አስቢ እንግዲህ አስቢ፣ ፊቴም የጅል ነው። ምን አስቤ ራሱ ዘፋኝ መሆን እፈልግ ነበር።
ልጅ እያለህ እኔ ለምሳሌ zoo መሆን እፈልጋለሁ።
ይኸውልሽማ ልጅ
እንደዚህ አይነት
አይደለም አይደለም አይደለም።
እኔ ደግሞ
እኔ እኮ የሚመስለኝ አልበም የማስመርቅ በቃ በትክክል ስለ እንትን ይኸውልሽማ እኮ በ confidence ነው በቃ የማወራው። በጣም ኃይለኛ ዘፋኝ እንደምሆን ምናምን ነበረ።
ትዘፍን ነበር? ትምህርት ቤት ትዘፍን ነበር?
እንዘፍን ነበር። አዎ።
ግን ይኸውልህ ዘፋኝ ባትሆን በድምፅ የሆነ ፕሮዲውሰር ምንድን ነው የሚባሉት እነዚህ የሚያቀናብሩት ምናምን የሆነ ነገር
ከጓደኛዬ ጋር። ከዛ
Composer ምናምን
ልትሆን ትችላለህ ሙዚቃ ውስጥ ካለ።
ግን እኔ ግን የምልሽ ምንድን ነው መሰለሽ፣ አሁን ለምሳሌ እኔ በጣም እኔ ዘፋኝ ነው መሆን የሚፈልገው ሌላ ጥሪ የለኝም ምናምን ብዬ
ነቢ ተሳተፊ። እንደ ቤትሽ እንደ ቤትሽ mic ቀምተሽ አውሪ እንዴ።
እየቀማሽ ነው እዚህ ቤት
ሰክሼ ምናምን በቃ እኔ ዘፋኝ ነው የምሆነው አልማርም ምናምን ብዬ ቤተሰቦቼ ላይ አምሼ ምናምን በቃ ዘፈን ነው pursue የማደርገው ብዬ ሄድኩኝ ነበር።
እኮ እኔ ደግሞ ለምን ታምጻለህ?
አቤል የተለያየ topic ነው እያወራን ያለ ነው።
ህይወቴ ምን ይሆናል?
ቆይ
አቤል የተለያየ topic ነው እያወራን ያለ ነው።
ከዛ በኋላ? አንድ አይነት ነው እንጂ።
አይደለም አንተ እያልክ ያለኸው ቤተሰቦቼ እኔ የማስበውን ነገር መተው ማለት እኔ የምለውን ብቻ ይሁንልኝ ማለት የለባቸውም፣ መከልከላቸው ልክ ናቸው ነው የምትለው።
አዎ እኮ።
እኔ ደግሞ እያልኩ ያለሁት
አይደለም።
አንቺ ደግሞ መከልከል የለበትም ነው እኮ እያልሽ
አይደለም እንደዛ አይደለም ማለት ያለበት።
ኧረ በህግ
እነሱ ያሉትን ብቻ መታሰብ የለበትም። ለምሳሌ አሁን አንተን ምኑን ተብለሃል ስታድግ?
ኧረ ናሚ mic ኡን ተቀበይልኝ። ሊፈነዳ ነው እንዴ?
ኢንጂነር ዶክተር ነው።
እንዴ?
Hold on, I have ሀሳብ።
Sorry.
I have ሀሳብ, thank you። እንዴ ሙዚቀኛ ለመሆን ትምህርትህን ማቆም አይጠበቅብህም።
Thank you በእናትህ ንገረው እስኪ።
እሱን እኮ ነው ግን እኛ ሀገር እንደዛ አይደለማ።
እሺ ቆይ እሺ አቆመ እንበል።
እንደዛ ነው ያለው ነባራዊ ሁኔታ።
እሺ አቆምክ እንበል።
እንደሱ አይደለም እሱ
እሺ አቆመ ምን ያደርጋል ቀኑ ሙሉ? ምን ኢትዮጵያ
እኮ እኔ እኮ እሱ ነገር ነው የሚገርመኝ። By the way እሱ ነው የሚገርመኝ ነገር።
አይደለም
You can do nothing.
ይኸውልሽማ የሆነ እንትን ልናደርገው ካልሆነ በስተቀር የሆነ በቃ distraction ትምህርት ስለደበረን ምናምን በቃ እኔ pursue የማደርገው ይህንን ነው ብለን ልንሄድበት ካልሆነ
ድንጋይ ያሞቃል።
እሱ አይደለም ሀሳቤ።
በስተቀር
የኔ ሀሳብ እኔ እኮ እስማማለሁ እኮ ትምህርት እኮ እስማማለሁ ሁሉ ሸጋ እኮ ነው ሀሳቡ እያልኩ ያለሁት ግን ልጅህን ለምሳሌ አሁን ዶክተር ነው ዶክተር ነው ዶክተር ነው መሆን ያለብህ ብቻ ስትለው የራሱን ይሄ ከጎን አሁን ያወራኸውን ሀሳቡን ይገለዋል።
ታዲያ እሺ ታዲያ ምንድን ነው ታዲያ?
አንደኛ
እኮ እኔ እኮ ፈርቼለት ነው። እሺ አሁን እኔ ወላጅ ነኝ እንበል አሁን ለምሳሌ
እኮ ወላጅ ከሆንክ መማር እንዳለበት ትነግረዋለህ።
ሙዚቃ ምናምን እያለ ድምፁ ግን አያምርም እያየሁት ማለት
ትገፋዋለህ። You know where it's going.
Bro፣ ድምፅ እኮ ምናምን ብለሽ አልነግሪውም ለልጅ ይገባሻል፣ ይደብርሻል። ስለዚህ ተማር ነው የምትይው።
ነው ተማር ትለዋለህ። መማር እንዳለበት ግዴታ ነው መማር አለበት ምናምን ነገር ግን የሆነ ነገር field መርጠህለት ይሄ field ብቻ ነው የሚያበላው ይሄ field ብቻ ነው መሆን ያለብህ ብለህ እንደዛ ማለት የለብህም ነው የምልህ። መማር አለበት ግን at the same time የራሱም ደግሞ የራሱ የሆነ ነገር explore ማድረግ አለበት ነው እያወራሁ ያለሁት።
ግዴታ ግዴታ እሱ
ግን
Yeah።
ግዴታ ግን
አሁን እኮ እስኪ በአሜሪካ concept እናውራው፣ በዚህ ሀገር context እናውራው። አሁን ለምሳሌ መጀመሪያው ነገር like በ education ዓላማ ተስማምተናል፣ መማር አለበት ሰው።
ግዴታ በጣም በቃ እኔ ሰዎች እንደውም እንደ excuse ምናምን ባያዩት ይሄ passion ልከተል ምናምን ብለው
ነገር ግን አሁን ለምሳሌ Mathematics bachelor ኡን የሰራ ልጅ ቢዝነስን ቢገባ ምን ይጎዳዋል? ሙዚቀኛም ቢሆን ምን ይጎዳዋል?
ምን አዎ፣ ምንም።
ሁለተኛ ነገር parallel ማድረግ። አሁን እዚህ ሀገር ደስ የሚለው ሌላ talent ካላቸው በትምህርት ቤትም የለም ይሄ ስፖርትን ብትል ብዙ ሌላም ሌላም ነገር explore እንድታደርግ እድል ይሰጥሻል።
ባይሆን እሱ ነገር
ግን
በጣም ስታችሁታል።
ቢስተካከል በጣም አሪፍ
ግን ይልቅ እስኪ ናሚ ከገባሽ ትንገረን።
ነው እኔ ነኝ የሳትኩት።
እስኪ ናሚ ጸጥ ብላ ሰምታናለች። እስኪ አንቺ ማሰማው
አይ፣ አልገባኝም።
እዚህ ጋር ነው ያለው እየወጣሁት
ሀሳብ
ሞክሪ።
ሀሳቤ።
አንድ ያልሽው
ሞክሪ ሞክሪ ሞክሪ።
ቤተሰብ የሚለውንም መስማት አለባቸው።
ማለት ይኸውልሽ አሁን እኔ ዶክተር ኢንጂነር ምናምን ብለው የተወሰኑ ነገሮች ነው የሚጠሩላቸው ቤተሰብ።
የለባቸውም ነው እያለች ያለች። አትወስን ነገር።
ይሄንን ሁን ነው።
የሚያውቁት እሱን ስለሆነ ነው እሱም።
አዎ፣ I get it፣ ግን ያንን የሚሆነው ህዝብ ቁጥር ስንት ነው ነው? ብዙ ሰው አይሆንም። ገባ?
እሺ ኢትዮጵያ ውስጥ አሁን ለምሳሌ ከዘፋኝና ከዶክተር ምን ይበዛል?
ስለማይሆን Can I finish? I don't know.
I think ዘፋኝ
ዶክተር ይበዛል።
ዶክተር ይበዛል።
አይ ዘፋኝ አሁን
ለምን ከኢንጂነር
ቢጫው ባይቆጠርም።
መሳኪያው የመሳካት probability የትኛው ነው የሚሻለው? በቃ በትምህርት
በእንደዚህ አይነት የኢትዮጵያ 120 ሚሊዮኑ ዶክተር እንዲሆን ይፈልጋል።
አይ ሙዚቀኛ ይበዛል።
That's እንደዛ ካየኸው ቁጥር ካመጣ 120 ሚሊዮኑም እንደዛ ነው የሚፈለግለት። ዶክተር ቢሆን ነው ወላጅ ደስ የሚለው። 120ችንም ግን አንሆንም። ገባ? ሰው ሳይሆን ሲቀር እንደሚሰማው መሰለህ። አሁን ሳይሆን ግን ጥሩ ቦታ ይሆናል እኮ፣ የተማረ ሰው ጥሩ ነገር ይሆናል። ዶክተር አይሁን እንጂ የሆነ ነገር ሊሆን ይችላል አይደል?
የኔ ግን consistently ግን የኔ ሀሳብ ደጋግሜ የምለው education ውስጥ የምትገባው መሆን ያለበት የሆነ ኑረህ ቤት እንድትከራይበት ገንዘብ እንዲያመጣ ከሆነ
ያንን ነገር በቃ thank you፣ ከአንተ ጋር እኮ ነው የምስማማው።
wrong ያደርጋል። ግን educated መሆን
ታዲያ እኔም እኮ እንደዛ እኮ ነው ታዲያ የምለው። አንድ አይነት
ሊሆን ይሄ A equal to B equal to C equal to C የሚል math የለም።
እንዴ?
እኔ እናንተ አንስማማም። አንተና እኔ እየተስማማን ያለ ነው።
እንዴት ነው Education አስፈላጊ ነገር ነው።
ግዴታ ነው።
Must መማር አለበት ሰው።
ይኸውልህ ልክ እሱ እንዳሉ ለመብላት ህይወቱን survive ለማድረግ ነው እንጂ የሆነ ዶክተር ብቻ ብለው ሰው ዶክተር ሳይሆን ሲቀር
እኮ ታዲያ ከ survival ይተርፍለታል ተብሎ ስለሚታሰብ እኮ ነው። ድሮ እኮ የሚያስጨንቁሽ ቤተሰቦች እኮ ለእኛ ከማሰብ እኮ ነው አይደል?
አይ፣ ለምሳሌ እኔ የማውቀው ሰው አለ፣ ዶክተር ነው፣ ከኢትዮጵያ መጣ እዚህ ሀገር ዶክተር ነው፣ ገባሽ? ለራሱ challenge መስጠት ስለነበረበት የዚህን ሀገር board exam ምናምን clear አደረገ። 6 ወር 8 ወር ምናምን ሆስፒታል ውስጥ ሰራ። ማለት ዶክተር ሆነ፣ just ዶክተር፣ just የዚህ ሀገር አስበሽዋል፣ እዳ የሌለበት ዶክተር። ዶክተር ሆነሽ by the way አይ ዶክተር መሆን አሪፍ ነው። እንዴ በጣም አሪፍ ነገር እንዴ ይቅርታ።
በጣም ጸዴ ነገር እግዚአብሔር ትቀልዳለህ እንዴ? እሱን እኮ ነው የምልህ።
Student loan የለበትም።
እኔ መሆን እኮ ጥሩ አይደለም።
Free.
እኔ ጨርስ።
ከዛ ግን passion ኑ ስላልሆነ he moved on፣ ገባሻ? ተወሰነ ዓመት ሰራ፣ ለቤተሰቦቹ ማድረግ ያለበትን clear አረገ። Now I am free ብሎ like he's different discipline፣ ገባሽ? Cyber security ያጠና ሌላ አይነት ዓለም ውስጥ ነው የሚሰራው። ሰዎቹ ግን አብዳሉ ምናምን ይሉታል። This guy knows what he's doing፣ ገባሽ? ግን education ጎዳው?
አልጎዳውም።
አኖረው እዚህ ሀገር በላበት፣ ደም
አዎ።
እኔ በቃ ወደ እሷ እንሂድ፣ አንስማማም።
ከፈለበት ትላለህ።
Because የማወራው ሀሳብ is completely ከአንተ ጋር አልተገናኘም። እንሂድ።
እሺ ቆይ እኔ ልጠቅልልሽ። አንቺ ያልሽው መማር አስፈላጊ ነገር ነው፣ ግን መጫን የለበትም ነው። ያንን ነገር ሳይሆን ሲቀር ሰውየው fail አደረገ።
መማር አስፈላጊ ነው። የምትማረው at the end of the day survive ለማድረግ ነው። ህይወትህን ደስተኛ ሆነህ ለመምራት ነው። ደስታህን የሚወስድብህ ነገር፣ ደስታህን የሚወስድብህ ስልህ ለምሳሌ አሁን ዶክተር ትሆናለህ፣ ዶክተር ዶክተር ስላልነው whatever ኢንጂነር ትሆናለህ እየተባልክ አድገህ let's say ኢንጂነር ከመሆን ለምሳሌ ምን ይሁን አስተማሪ ሆንክ፣ still you're good፣ እየኖርክ ነው ምናምና። ግን ኢንጂነር ሁን ተብለህ በማደግህና አልሆንኩም የሚለው ነገር ሁሌ ህይወትህ ላይ እንዳልተሳካ ስሜት እንዲሰማ ያደርግሃል። ጥሩ ቦታም ላይ እኮ ነህ ያለኸው ግን እንደዛ እንዲሰማ ያደርግሃል።
ትክክል ነሽ። Pressure አያስፈልገንም።
ከልጅነት ከሚጻፍብህ ነገር ነው my point እንጂ ትምህርቱማ still it's perfect።
Bro ልንገርህ፣ እኔ ግን sport science ም ተማር፣ አማርኛም አፋን ኦሮሞም አጥና፣ ዩኒቨርሲቲ ገብተህ be the best of that and you will make life for sure.
በቃ at the end of the day ደስተኛ ኑርበት።
Be the best About money ከሆነ የምታስበው ምናምን። አይ ግን ወይኔ ልጅቷ ተነጋገሪ። አይ እንዴ፣ mic ቀሚ።
በጣም sorry በእናትሽ።
እሺ።
ስለዚህ የእሷ ወላጆች ግን supportive መሆን ጀመሩ አሁን ላይ ነው እዛ ጋር የነበረው ነገር ገባ።
መጀመሪያም ተቃዋሚ አልነበሩም እኮ They are not like into it አይደለ?
አይ። አዎ።
ከዛ ግን አሁን ላይ በቃ እንትን ማለት ጀመሩ።
አዎ፣ በደንብ።
ከዛ marketing management ደግሞ ተማርሽበት ላይ እሺ።
አዎ። እና በደንብ።
ጠቀመሽ ለምትሰሪው ስራ?
በደንብ።
እና ወዴት ሄደ ከዛ ከ show በኋላ what happened? ወደ በትልቁ አስፍተሽ መስራት እንዳለብሽ በርቺ ራስሽን አልሽ፣ validation አገኘሽ፣ confirmation ምናምን።
So what happened then?
የተለያዩ መድረኮች ላይ ሰራሁኝ። በደንብ መስራት ጀመርኩኝ። ኦንላይን መሸጥ ጀመርኩኝ።
Here you go.
ከዛ በኋላ አዎ፣ ማለቴ
ኦንላይን? How?
Social media ምናምን ትጠቀሚያለሽ?
Social media፣ ቴሌግራም፣ ኢንስታግራም ምናምን።
እንዴ!
አዎ።
እንዴ ይሄ እንትን አይቼ ነበር
Group አደረግኩኝ ቴሌግራም ላይ ጓደኞቼ ምናምን group አደረግኩኝ ምናምን እና ተማሪዎችን ነው መጀመሪያ እኔ group ውስጥ join እንዲያደርጉ ምናምን ማድረግ ጀመርኩኝ።
Doing it.
ከዛ በኋላ ጥሩ እንትን አልኩኝ። ከዛ ኢንስታግራም አለ ምናምን እንደዚህ እንደዚህ እያልኩኝ መስራት ጀመርኩኝ። አሁን ዩቲዩብም አለኝ ናዮሚ ፋሽን የሚል። ከዛ በደንብ መስራት ስለፈለግኩኝ ለብዙ ሱቆች
እኔ ግን ማየት ፈለኩኝ እንትኖች።
በጣም።
Yeah፣ እኔ አይቻቸዋለሁ።
እስቲ አሁን እናያቸው አንዴ፣ እኛ ራሳችን ጭንቅላታችን ውስጥ image እንዲኖረን።
IG ላይ አለ።
ዩቲዩብ አይደል?
አዎ፣ ዩቲዩብ ላይ እናንተም subscribe።
አይ Subscribe
Subscribe አድርጉ። እዚህ ጋር ይቀመጣል። ምንድነው?
ናዮሚ ፋሽን።
ናዮሚ ፋሽን፣ ያው እዚህ ጋር እንደዚህ እናስቀምጠዋለን። Subscribe አድርጉ። ያው እዚህ ጋር
እና ስጠኝ።
ዩቲዩብ ላይ ነው።
አይ።
ወቸው ጉድ፣ ወቸው ጉድ።
Subscribe አድርገው እንጂ break ኣችን ተመልሰናል። በጣም የኖሚንም subscribe እያደረጋችሁ ቅድም አይተናል።
ከረብ ከረብ። Subscribe. ናኦሚ ፋሽን።
ያበዱ ያበዱ እቃዎች አሉ። ያበዱ ያበዱ እቃዎች ናቸው ያሉት። እግዚአብሔርን እኔ ተመችቶኛል። ወቸ ጉድንም subscribe እያደረጋችሁ 400,000 400,000 እየገባ ነው።
እንደዚህ አይነት ያበዱ እንግዳዎች እንድናመጣ።
በነገራችን ላይ አንቺ የናዝሬትም ልጅ ነሽ፣ ግን like background wise ግን አሰበ ተፈሪም አካባቢ እንዳለ የምስራቅ ልጅ ነሽ አይደል? Am I right?
አዎ።
Yeah, because my friend told me like you born in አሰበ ተፈሪ and you raised ናዝሬት and አዲስ አበባም እንደዚህ። እስኪ ልክ ነኝ?
አዎ።
So የምስራቅ ልጅ ነኝ ማለት ትችላለሽ።
ልክ አዎ፣ በቃ ቤተሰቦችም ወደዛም አሉ። ለክረምት እንሄዳለን ምናምን።
ግን ብዙ ጊዜ ናዝሬት
ምንድነው አሁን አንተ ልትነግረን የነበረው ከቴዲ ጋር
ናዝሬት ነኝ።
አይ፣ ቆይ።
ስትጫወት የነበረው?
አይ፣ ለምንድን ታውቃለህ? አሁን እኔ እዚህ ሰዎች ሲጠይቁኝ የት ሀገር ልጅ ነህ ሲሉኝ አስቡ የማሻ ልጅ ነኝ ወይም ከደሴ እንደዚህ ወደ ውስጥ ገብቼ ብዬ ለማስረዳት ስለሚከብደኝ የደሴ ልጅ ነኝ ነው የምለው። Actually የደሴ ልጅ ነኝ አይደል? Like because ዙሪያው ነው፣ ትማርበታለህ፣ ትኖርበት፣ ትወጣለህ፣ ትገባለህ ምናምን you're there። ሀሳብ የገባ እና እነ ቴዲ ጋር ምናምን ወይ ቀረጻም ላይ ሊሆን ይችላል somewhere ስንገናኝ የደሴ ልጅ ነኝ ምናምን ስላቸው እንዴ ማርሴት ትንሽ
ገባኝ። ትንሽ ጠጋ
ያው እና እንትን እላለሁ። አይ ያው ከደሴ ዙሪያ ያለ አይደለ ያስረዳሉ እና ወደ ውስጥ
ልክ እኔ እንዳስረዳው
150 ኪሎ ሜትር ከዛ እንዲህ ስል አይ ማርሴት የእግር መንገዱን
ግባው ግባው ይለዋል።
ያንተ በጣም ሩቅ ነው።
አይ ናዮሚ አሰበ ተፈሪ ነው የተወለደችው፣ ያደገችው ናዝሬት ነው። ግን የናዝሬት ልጅ ነው የምትይው አይደል?
አዎ።
By the way ከልዩ የባሰ የሚደብር ሰፈር የለም።
ሁሉም ሰው እንደዛ ነው። ሂድ እዛ።
የት ነው? ሰፈር የሚደብር የለም።
ኮንጎ ሰፈር የሚባል እንደዚህ።
የት? ኮንጎ ኤምባሲ።
ቢሆንማ ጥሩ ነው።
አንተ ኮንጎ ሰፈር ሲባል ጫማውን ነው የምታስበው አንተ።
የት ነው ኮንጎ
እና ታዲያ?
ጫማው አይደለም፣ የኮንጎ ዘማቾች ያሉበት ነው።
እኔ ደግሞ ዲሞክራቲክ ሪፐብሊክ
ኮንጎ የዘማቾች
ግን አታውቀውም ነበር ብታይ። ለምንድን ነው ኮንጎ ሰፈር የተባለው ስራት የመጀመሪያ episode ኣችን ላይ አታውቅም ነበር።
ኧረ አውቃለሁ።
ጠይቀሽ መተሽ አንዴ ነገርሽኝ። ጠይቀሽ መተሽ
ኧረ አቤት። ነው መሰለኝ።
በሁለተኛ episode አይደል አያትሽን ሄደሽ ጠይቀሽ መተሽ ተናገርሽ።
አንተ በቃ ዛሬ አንጣላ። ይሄ ልጅ ውጣ እና ግን ረጅም ጊዜ የአካባቢውን ነበር የምጣራው እኔም ካሳንቺስ እላቸዋለሁ።
ሲግናል ትላለች ምናምን።
አንተ ግን እውነት ግን ምስራቅ እኮ ይኸውልህ
ሰው ግን ማለት ነው እግዚአብሔር ይሄንን ነገር by the way ማለት ነው እሷ ልክ ኮንጎ ሰፈር ብላ ሰፈሯን መናገር የጀመረች ዕለት ነው ራሷን claim ያደረገችው ታውቃለህ።
ሰላም ሆንሽ በቃ።
በቃ ከራስሽ acceptance ነው በቃ ይሄ ውስጥን accept ማድረግ ማለት ነው።
እንዴ? ከራሴ ጋር እርቅ ወረደ። በጣም በቃ ወደዚህ ስል የቱ ጋር ነሽ? እዛ አካባቢ ከወንድሜ ነው ራሱ ሲሄድ እቤት እገባለሁ ታውቃለህ።
እና it's okay እሺ፣ ምንም ችግር የለውም።
ሙሉ እየተደረግኩ ነው ኮንጎ ሰፈር ስላቸው በቃ የሚያስቡት ጫማው ነው እንዳለ።
እና ምን ችግር
አይ ሰው የኖርሽበት በነገራችን ላይ ቆይ ሰው ከ5 ዓመት በላይ የኖረበት ሀገር ሀገሩ ነው።
ምንም ችግር የለውም በቃ፣ አዎ። አዎ።
እኔ እንደዛ ነው የሚሰማኝ። Like 5 years plus ከኖርሽ ይሄ የአካባቢውን ማህበረሰብ culture፣ ባህል፣ ስነልቦና ምናምን ከወሰድክ ሀገር ነው። ግን እኔ ይቅርታ አድርግልኝ እንደገና ኢትዮጵያ መኖር ብጀምር ወሎ ከዛ በኋላ ምስራቅ ነው መኖር ፈልግ። ይሄ ደብረ ዘይት፣ ናዝሬት፣ በዛ ይሄ መተሐራ፣ አሰበ ተፈሪ፣ ድሬዳዋ፣ ሀረር፣ ጅግጅጋ እንዴት እንደሚያምር እኮ you know it.
ድሬዳዋ
እሺ እንመለስ አሁን። አንቺ ግን እያወራሽ እሺ፣ እዚህ ምንም እያስወሩሽ አይደለም ሳያቸው።
አይ ጥሩ ነው።
በቃ እሺ፣ ሰክሽ ሰክሽ እንዴ። Okay፣ እኔ ያልኩት ያስቆምኳት ቃል ግቢ፣ she's a designer፣ ለዚህ ጀማ ቃል ትግባ።
ምን ኮፍያ?
ወፍ እንዲህ ምን ነው?
ሙሉ ሙሉ ልብስ።
ለእኔ ቢጫ።
አዎ።
እሺ፣ በየ color ኡ ነው።
አረንጓዴ ቢጫ።
አይ በምርጫ ራሳችን መርጠን ግን የሆነ ነገር ትስራለን።
እሺ።
እስቲ እግዚአብሔር ትሰሪናለሽ?
ደስ ይለኛል። Yeah።
አቅልጅ።
እውነት?
በስመ አብ ለብሰነው ነው ታች የምንለው።
ይፈልጡ ጀመራችሁ።
ሰው እያመጣ መፍለጥ ጀመር ነው። እንጀምራለን።
ከመጣ በኋላ ነው።
አዎ፣ በጣም ስንት ይዛል ምናምን እንጀምራለን። አሁን ትንሽ ብር የለም ትንሽ ምናምን።
ወስደው ዘረፉኝ እንዳትዪ። አይ ጥሩ defend አደረጋችሁ።
በጣም ቆንጆ ነው፣ ቆንጆ ነው እውነት።
እሺ ከዛ በኋላስ እንዴት እያደገ መጣ? Like አሁን ቅድም break ላይ ነው ምናምን ስታሳይኝ እንደውም የሆነ ጉማ ላይ ምናምን ብዙ በጣም እየታወቀች መጣች እና እንዴት ነው ከዛስ connection ሽ ምናምን ከሰዎች ጋር?
ጉማ award ድረስ ሄዷል።
ጥሩ ነበረ። ለብዙ ሱቆች እንትን ማለት ጀመርኩኝ። ከዛ ማስተማር ጀመርኩኝ። የማስተምራቸው ደግሞ ተማሪዎች አብረውኝ ይሰራሉ።
ትምህርት ቤት ከፍተሽ ነው
ለሱቆች ኦንላይን ነው እየተማርኩኝ ነው። ዩኒቨርሲቲ እየተማርኩኝ ነው። ከዛ በኋላ ነው ተማሪ ደግሞ ማስተምረው። ኦንላይን የሚማሩ
ከዛ ብር ይከፍላሉ ምናምን። በጣም እኔ እኮ ሰው ጉብዝና
ያው እናቶች ምናምን ከሆኑ ያው
የእሷን ጉብዝና ነው እንጂ ማድነቅ ያለብን።
እኮ እኔ እሱን እኮ ነው የምልህ።
Support
ከፋዮች ዳርክ መስለኝ።
እኔ አሁን ተማሪ ሆኜ አላስብም እንደዚህ አይነት
እኔ ራሴ
አይ ከተማሪም ውጭ የሆኑትን አስተምራለሁኝ።
የሚሸጥ ነገር
ተማሪ ያልሆኑ አሁን ለምሳሌ እናቶች ማለት መክፈል የማይችሉትን ነፃ ነው ማስተምራቸው።
ትረጃቸዋለሽ።
አዎ።
ጎበዝ።
ከዛ በኋላ ግን ለእኔ ከሰሩልኝ በኋላ ያ እንትን ሲሸጥ ለነሱ አስብላቸዋለሁኝ ማለት ነው። በትርፍ ጊዜያቸው ወይ አስተማሪ ሊሆኑ ይችላሉ ወይ ምናምን።
Order እንደዚህ በዝቶ በተማሪዎች መሰራት ጀመረ ጭራሽ።
በእኔ የማስተምራቸው ተማሪዎች አዎ።
Bro, like ይሄ እኮ like
በብዛት order መቀበል ጀምረሽ ማለት ነው።
ሱቆች ምናምን አዲስ አበባ እየሄድኩኝ ሱቆችን ማነጋገር
ተከፈተ?
አቤት ነው መሸጥ ብቻ እኮ አይደለም።
ጀመርኩኝ
Like in modern like marketing business ወጪ መቀነስ፣ risk መቀነስ፣ reuse ማድረግ፣ resource ን እንዴት utilize ማድረግ እንዳለባት አወቀች ማለት ነው። ልክ ነኝ?
Yeah.
She teaches, they produce, she sell.
የሚገርም ነው።
That's crazy.
ይሄ በጣም የሚገርም ነው። እግዚአብሔር ሰዎች እንጀራ በቃ በምን በተለያየ ነገር እኮ እንጀራ ይበላል።
ይበላል ትላለህ፣ እኛ ፈዝዘናል ትላለህ።
እና ጥሩ ሰርቻለሁኝ።
እሺ ከዛስ?
ከተማሪዎችም ጋር በደንብ ሰርቻለሁኝ። ጥሩ ጊዜ ነበር።
ስማ ቢዝነስ ላይ ያቆየናት ትዝታዎቿ ምናምን ቀማናት።
አዎ፣ እስቲ ወደ ትዝታ ግባ።
አዎ፣ እግዚአብሔር አይ like ትንሽ ትንሽ ሰምቼ ስለነበረ ነው እና
እና እስካሁን አልከረሽም? እስካሁን አልከረሽም? Crush ምናምን?
ታፍራለች።
አልከረሽም።
ታፍራ ነው መሰለኝ። አሁን ይቆየኛል።
እሱ part
እሱ ይቆየኝ።
እንዴ ችግር ቆይ፣ በነገራችን ላይ ከልጅነት ጀምረሽ እንዲህ በስራ በ creativity ከተወጠርሽ you have no time for እንደዚህ አይነት ነገር ማለት ነው።
ኧረ አይጠፋም።
ለእንደሱ አዎ። ጊዜ
አሁን ሳክሷ ይኸውልህ፣ ሳክሷ ምናምን እኔ ትምህርት ላይ ነበር ትኩረት የማደርገው ምናምን ልትይ ነው።
ይዘጋል።
አቤል እንደዚህ አይነት topic እንዳታስጀምሩት፣ ስማቸውን ሁላ ያስታውሳል።
እኔ ሁሉንም አስታውሳቸዋለሁ፣ እግዚአብሔር።
እንዴ፣ ያሰቃዮች ትክክል ናት። Trauma treat መደረግ አለበት።
ከሁለተኛ ክፍል አንስቼ ሜላት ነበረች የመጀመሪያ።
እንዴ ሀይ ሜላት፣ እሺ።
እንዴት ስለማስታውሳት እኮ ነው። እንዴት ምን ላድርግ? በጣም ቀይ ልጅ ነበረች። እውነት ስትገረፍ teacher ገርሞ የሆነ ቀን እየገረፏት እኔ ልቤ ተሰበረ። በቃ ግርፋቷን እኔ ልውሰደው አልኩኝ። በቃ
እኔን አልክ።
እኔ ልገረፍ ለእሷ ምናምን አልኩኝ። በቃ ከዛ ሶስተኛ ክፍል አይን አለም፣ ከዛ ሮዛ ሀጎስ፣
ልጁ እንዴት ነው ያሳለፈው ጊዜ?
ሮዛ ይብራ ደግሞ አራተኛ ክፍል ላይ፣ ከዛ በቃ እንደዚህ እያልኩኝ ብዙ ሰው ነው።
አየህልኛ ድመቴን እንዴት እንደገደለው።
ሰላም ጽዮን ስምንተኛ ክፍል ስገባ፣ ከዛ በኋላ ዘጠነኛ ክፍል ዮርዳኖስ።
True story ነው።
አዎ፣ የምሬን ነው።
እስክሪብቶና ደብተር።
ስም ራሱ አሁን
እሺ፣
እስክሪብቶና ደብተር።
እየቆጠረ እኮ ነው።
ህያብ መጨረሻ ላይ ህያብ የምትባለች ከርሺ በቃ ወጣልኝ። በቃ አየህ በልጅነት ግን እንደዚህ ሲሆን ማለት ነው ምንድነው መሰለህ ሰዎች ትልቅ ሰው ከሆኑ በኋላ ይጃጃላሉ። ፍቅር ይዞኝ ምናምን ብለው ሲጎዱ በፍቅር ምናምን።
አቤል እንዳጨርሰው።
ወጣልኝ እኔ ነው የምትለው አንተ በልጅነት ወጥቶላል ይዳን።
እኔ አሁን በቃ ተጎድቼ ተጎድቼ በቃ
Are you done now?
እንዴ አዎ በቃ ይኸውልህማ እንትን ለስሙ ነበር ኑሮዬ ምናምን።
Why እዛ ጨረስከው ማለት this is ሰፊ ሀገር፣ you have so many options.
ኧረ እንግዳዋን፣ ኧረ ወይኔ በስመ አብ።
እሺ።
አይ ጥሩ ነው ይሄ የሚተላለፍ።
ያው
ይቆረጣል።
ይሁሉ attendance።
ይህንን ወደኋላ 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 ቁረጠው፣ ስሞቹን ቁረጣቸው ነው የሚል።
አይ።
ይጥፉ፣ ያኛው ወሬ እንዳለ ይጥፋና እንመለስ አሁን ወደዚህ።
እሺ።
እሺ።
አሁን እኮ ስለ crush ኦቹ ካልነገረችን እኮ እንዴት አይነት
ስለ crush።
እሺ፣ ከዛ ጨረሽ ምናምን።
አይ፣ ይለፈኝ።
እሺ፣ ከዛ በኋላ እንዴት ሆነ? አሁን ጉማ ላይ ምናምን እንዴት ገባሽ?
ትምህርት ቤት፣ እኛ ትምህርት ቤት የሚሰራ ፊልም ነበረ እና 12ኛ ክፍል እያለን ለቀረጻ እኛ ጋር ይመጡ ነበረ። ከዛ በኋላ አንድ ቀን makeupist ጎደለች። ከዛ በኋላ ሜካፕ የሚችል ግድ ያው ለ lighting ምናምን ያስፈልግ ነበረ። ስለዚህ እኔ ገባሁኝ ማለት ነው።
ሜካፕ
ትችይ ነበር?
እሞክራለሁ። ስለዚህ ሜካፕ ላይ ገባሁኝ ማለት ነው። ከዛ የተወሰኑ አርቲስቶች ሜካፕ አደረግኩኝ ምናምን። ከዛ በኋላ የተወሰነ part እንትን አልኩኝ ማለት ነው ለፊልሙ። ከዛ በዛ የተዋወቅኳቸው
ለፊልሙ ምን አደረግሽ?
አሀ፣ ፊልሙ ላይ makeup artist ሆንሽ ነው?
ኦ፣ cast አደረጉሽ?
Makeup artist ነገር ነው?
አዎ፣ ሜካፕ አደረግኳቸው ምናምን፣ በዛ ተዋወቅን ምናምን። እና የኛ የ modeling ላይ ሞዴሎችን አልብሼ እዛ እንትን የሚጋበዙት እንግዶች አርቲስቶች ምናምን ናቸው እና ልብሴን ያዩልኛል ምናምን። በዛ ነበር የተዋወቅነው። ከዛ በኋላ award ኦች ላይ እኔ ለነሱ ሰራውላቸው። እንግዲህ ፋንታ ስንታየው የኔ ሞዴል ነበረ። በጣም ነው የማመሰግነው፣ በጣም ነው ማከብር። ቲጂ ከልብ።
ማናት ቲጂ?
ትዕግስት ግርማ።
ፋንታን አውቀዋለሁ። ጠይሙ ልጅ ነው አይደል ፋንታ?
አዎ፣ ለእሱ ነበረ ሰራለት።
ከዛ ፎቶቸውን እናስገባለን።
Best actor.
ያንቺ ልብስ ለብሰው ምናምን አላቸው የሆነ
ጎበዝ።
አዎ።
ያደረጉት እዚህ ጋር እናያቸው።
የፋንታ ስንታየው ዲዛይነር ነበር።
Okay፣ እኔ አንድ ጥያቄ አለኝ። ብዙ ጊዜ አሁን ኢትዮጵያ ውስጥ አሁን እኔ እስካሁን እንደነገረችን ልዩ like she scratch from childhood, she stick ያንን የምትወደውን ነገር እና ደግሞ ውጤት እያሳያት successful እየሆነች ነው። It's not about money, I guess, like ግን like እና now አሁን እያወራን ያለነው አሜሪካን ሀገር ነው። ብዙ ጊዜ የሆነ ነገር ጀምረህ cultivate አድርገህ የለም incubate አድርገኸው አሪፍ ሊሆን ሲል ከ environment የምትርቅ ከሆነ ወይ fail ያደርጋል አሊያም ደግሞ ማስቀጠል የምችልበትን አይነት environment መፍጠር አለብን። ብዙ ጊዜ ከሀገር ቤት የተጀመረ ነገርን እዚህ ለማስቀጠል በጣም ሲከብድ Why you came here?
ከባድ ነው፣ ከባድ ነው። ወቸው ወቸው ጉድ አሁን።
አይ ስደተኛው።
ወይኔ እንዴት እንደሚከብድ በእውነት በጣም ከባድ ነው። በጣም ከባድ ነው።
አይ እንኳን ተሰደደ። እኔን የመሰለ ወንድም ታገኛለህ፣ ልዩን የመሰለ ታገኛለህ።
አላገኝም ነበር። ከየት ይመጣል? ከየት ይመጣል?
እንደዚህ ልብስ አለብሳቸዋለሁ የሚል እንግዲህ ከየት ይመጣል?
ከየት እንግዳ ከየት ይመጣል?
So አሁን እንደገባኝ ከሆነ ስታሳድጊው ኖረሽ ኖረሽ now enterprise ወደሆነ level ሊመጣ ሲል what happened? You're here now ነው? ለ visit ነው የመጣችው?
እዚህ ለመቆየት ነው የመጣሁት። ስለዚህ ሰፋ አድርጌ ደግሞ አስባለሁ።
ልትሰሪ ታስቢያለሽ እዚህ?
አዎ።
ኦ፣ እዚህ ሀገር ዲዛይን
ከእግዚአብሔር ጋር።
ምንድን ነው ሀሳቡ አሁን ወደፊት አሁን ለወደፊት ምንድን ነው የምታስቢው?
ምናምን ስራ
በደንብ አሰፋዋለሁ። በደንብ እንደጀመርኩኝ ጨርሰዋለሁ።
ግን እዚህ ስትመጪ እንዴት ሆነሽ? Adjustment ምናምን like እንዴት like እንዴት ነው ስሜቱ?
ቅርብ ጊዜ ነው የመጣሁት።
ከኢትዮጵያ ወደዚህ መተሽ ከዛ environment መቀየር ምኑ ተለየብሽ ምናምን?
ያው የምታውቂያቸውን ሰዎች ትተሽ መምጣት፣ የለመድሽው የሚያውቁሽ ሰዎች ያሉበትን ቦታ ትተሽ መምጣት ትንሽ ይከብዳል። ግን አልተወውም።
እኔ እኮ እስካሁን አልለቀቀኝም። ለዛ እኮ ነው።
እንዴ ግን ብዙ ጊዜ ሲሰማ ግን በጭራሽ ያንን የምታስታውሱ ሁሉ አይመስለኝም።
አቤል
አይደለም፣ እኔ እዛ
ነው ወይንስ ጓደኞች ይናፍቋል?
እንዴት አይናፍቁኝም? በጣም ይናፍቁኛል። ቤተሰቦች ይናፍቁኛል ምናምን በጣም።
Family wise
በጣም በጣም።
አለቅሳለሁ አልኩኝ።
እስኪ ማለት
እውነት አያቴን ስልክ አናግሬ ከጨረስኩ አለቅሳለሁ።
የእውነትን ነው ወይስ የቀለድክ?
የምሬ ነው። ትስቃለች አሁን እሷ።
እንዴ አይ ምንድን ነው? አይ የእውነት እኮ ነው።
አንተ ይኸውልህ፣ Last episode ማለት ነው ሶስት ሴቶች አስቀምጦን አለቅሳለሁ ምናምን አለን። ሁላችንም አይዞ you got this ምናምን አለው እና አሁን it's so funny ለወንድ ሲነግር አለቅሳለሁ ይላል። የእውነትን
አይ
እና የቀልዱ ነው።
ኧረ
እኔ እኮ የእውነት
እኛ የዋህ ነን እናምናለን። እንዴት ነው የሚያለቅሰው ይህ ሰውዬ? ስንት fight አድርጎ ዓለምን ዞሮ ምናምን የመጣ
የምሩን ያለቅሳል።
እንዴ የምሬን አለቅሳለሁ እንዴ።
You miss them በጣም።
በቃ ይኸውልህማ ምን እንደሆነ እራሱ አላውቅም። በቃ ያስለቅሰኝ በቃ በጣም አዎ፣ በጣም ይሰማኛል።
ስለዚህ ብቸኝነት ይሰማካል?
አዎ።
ቆይ ምን ለምንድን ነው ብቸኝነት? Never mind.
የምትመክሪው ነገር አለ? ለምሳሌ አንቺ ከመጣሽ አጭር ጊዜሽ ነው፣ ብቸኝነት ይሰማዋል። እሷ fresh ስለሆነች she's experiencing right now, so
አዎ፣ ይሰማዋል።
ይሰማሻል?
አዎ።
አይደል?
በደንብ።
እና ምንድን ነው ላይሰማ ነው እንዴ ታዲያ ማሩ?
ምክንያቱም እዛ ቤተሰቦችህን አብረሃቸው የቆየሃቸውን ሰዎች ነው ትተህ አብሮ አደግህን
ይሰማል።
ቆይ አይደለም፣ ናፍቆት
ትተዋለህ።
ከዛ በኋላ ሌላ ነገር ልንገርህ።
ከሆነ Natural ሁላችንም መናፈቃችን አይቀርም።
No፣ ሌላ ነገር ደግሞ ልንገርህ።
እኔ ቤተሰቦቼ በጣም ነው የሚናፍቁኝ፣ ግን የሚያስለቅስ level የሚናፍቁኝ
እንዲህ ስለሚናፍቁክ እኮ ነው የምታለቅሰው።
አይደለም። እኔ አባቴ በጣም ነው የሚናፍቀኝ፣ በጣም ከምነግራችሁ በላይ፣ ግን ስለናፈቅኩት ቁጭ ብዬ አላለቅስም።
አይደለም እሺ፣
እኔ ራሴ እምባ ይመጣ።
ምንድን ነው የምታስበው? እሺ ልክ በጣም እንደናፈቀውና እንደማታየው ምናምን ስታውቅ ምንድን ነው የሚሰማህ?
እንደማታየው ማለት ተስፋ ታደርጋለህ። የሰው ልጅ የሚያኖረው ኃይል ተስፋው ነው እንዴ።
አይ አሁን እያየኸው አይደለም። በቃ ይሄ ጨዋታዎቹ ምናምን ትናፍቃችኋለህ። በቃ ከዛ በኋላ ሌላ ነገር ደግሞ ምን አለ መሰለህ?
አሁን ሞት ሀዘን ከሆነ that's a different story። እናቴ ከናፈቀችኝ አለቅሳለሁ because ስለሞተችብኝ። ሀሳቤ ገባሽ? Like ሞታብኛለች፣ ላገኛት አልችልም። አባቴ ይናፍቀኛል። I'm always hoping that I will see him next year. ምንድን እንዴ ረፋ እንዴ?
አይደለም በቃ ምን ኧረ ያስለቅሳል። አሁንም ራሱ
አቤል ለምሳሌ ጓደኛዋ ገባ አለቀሰ because ሚዜ መሆን አልቻለም።
አሁን ይሄ አሁን አያስለቅስም?
ያስለቅሳል እንዴ? ነው ምንድን ነው የሚለው ይሄ ሰውዬ? እንዴ ሀይ
የምሬን አያስለቅስም?
አይዞክ በጣም።
አይዞህ በጣም።
ድጋሚ ነው የምንድረው ጓደኛ።
አይዞህ በጣም ናቸው። አይ ሰምቼ አላውቅም። Thank you very much ነው የሚባለው።
አይዞህ በጣም።
This is beautiful. Oh God.
በጣም አይዞክ ነው።
አይዞህ በጣም እሺ።
ልዩ ስም አስበሻል? የሆነ thank you so much ምናምን ትያለሽ። Very much እንደምን አይዞህ በጣም
ስታብራራው ነው እንጂ የሚያስቅ የሚያስቅም ነገር ነበር። እግዚአብሔር ስታብራራው ነው የሚያስቅ። ያስቃል። እግዚአብሔር ማሩ ከመጣ በኋላ በጣም episode ኦቻችን ላይ እየሳቀ ነው፣ እየሳቀ ነው። በጣም ተመችቶኛል።
አይ አይ
እግዚአብሔር
ዋናው ተጽናንቷል። ብቻ እኔ አጽናንቼዋለሁ ማለት።
አጽናንተሽ ተጽናንቻለሁ።
Guys, እኔ ግን I have an idea። ይሄ በጣም ጣፋጭ ነው። This has to be the end of our episode. Like, እኔ በመክራችሁ ማለት ነው።
እንደዚሁ
ምንም እንዲህ እንዳማረብን
እንዳደረግን ተመሰጋግነን ተመራርቀን
አይዟችሁ
አይዟችሁ በጣም።
ካላለቀ ታሪኩ አይዟችሁ።
ለማይኩ አውራ፣ ለማይኩ አውራ።
እሺ፣ ካላለቀ ታሪኩ አይዟችሁ በጣም።
አይዟችሁ በጣም ያላለቀ ከመሰላችሁ ታሪክ አይዟችሁ በጣም።
ናሚ እዚህ አካባቢ ነው ያለችው።
እንመለሳለን።
ታሪኩን ካቆምንበት እንቀጥለዋለን።
By the way አንተ ራሱ እኮ ካቆምንበት የምንቀጥለው ብዙ ታሪክ አለን። አንተ እኮ አሜሪካ ስትገባ ነው ያቆምነው። ያንተን ታሪክ።
ልክ ስገባ ነው ያለቀ የእኔ ታሪክ። Oh God.
አይዞህ በጣም እየተባባልን የምንጫወታቸው ጨዋታዎች ይኖሩናል። እግዚአብሔር
This is the best, I swear.
በጣም ቆንጆ ጊዜ ነበር የነበረ። Anyway ከዚህ በኋላ ደግሞ በቃ የምታስቢው ነገሮች ሁሉ ተከናውነው ኔዮሚ ዲዛይንም ትልቅ ደረጃ ደርሶ እኛንም አልብሰን እኛም አድገን ያንቺን ድርጅት አድጎ
ትልልቅ መድረኮች ላይ እዚህ ሀገር ኒውዮርክ Fashion Center ምናምን እናይሻለን የሚል ትልቅ ተስፋ ነው ያለን።
በስመ አብ። እንደዚህ ነው ማሰብ ያለብን። ቆንጆ ቆይታ ነበር የነበረን። በሚቀጥለው ሳምንት ተመልሰን በዚሁ ቆይ በተመሳሳይ ቦታና ጊዜ እስከምንገናኝ ድረስ ቸርን ሰንብት።
ቦታና ጊዜ
እስከ ሳምንት ቸር እንሰንብት። ወቸው ጉድ!
Bye bye። ወቸው ጉድ ያላችሁ
ግን እንዴ ማስተላለፍ የምትፈልጊው መልእክት ካለ?
አይዟችሁ በጣም።
ለሁላችሁም አይዟችሁ በጣም። No, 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 no,
አይ አይ, this is beautiful. You have no idea. This is beautiful.
በመጀመሪያ እግዚአብሔርን አመሰግናለሁ። አክብራችሁ ደግሞ ስለጠራችሁኝ፣ ስለጋበዛችሁኝ ከልብ አመሰግናለሁኝ። በስራም ሆነ በተለያዩ ነገሮች አብራችሁኝ ሆናችሁ ስታግዙኝ ለነበራችሁ የ modeling ትምህርት ቤቶች፣ የዲዛይነር ትምህርት ቤቶች፣ ቤተሰቦቼ በጣም ነው የማመሰግነው። በጣም ነው የምወዳችሁ።
እንወዳቸዋለን።
በጣም አሪፍ ጊዜ ነበረ። በጣም ደስ ይል ነበረ።
ቆንጆ ጊዜ ነበር። አንድ ጊዜ ምን እንላለን? ወቸው ጉድ እንላለን። ሁላችንም አንድ ላይ ወደ mic ተቀብላችሁ
ወቸው ጉድ። እንግዲህ በያላችሁበት ሆናችሁ ወቸው ጉድ የሚያስብሉ ታሪኮች መስማት ከፈለጋችሁ subscribe አድርጉት።
ቆንጆ ቆንጆ ታሪክ ነው አይደል ማሩዬ ይዘን የምንመጣው?
Official ማስታወቂያ ነው።
እሺ።
ሩጫ በበዛበት ዓለም አረፍ ብላችሁ የምትማሩበት፣ በተለይም ደግሞ ስደተኛ ወቸው ጉድ። እንዴ ምን ነው አመረራችሁ እንዴ?
እየሰማን እኮ ነው።
አይ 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 አይደለም።
እሺ።
በያላችሁበት ሆናችሁ እንግዲህ እንደዚህ አይነት ቆንጆ ቆንጆ ታሪኮች፣ በተለይም ደግሞ እዚያ ሰሜን አሜሪካ አካባቢ የምንኖር ልጆች ብዙም አይነት እንዲህ አይነት የምናወራበት፣ ምንስቅበት፣ ሀሳብ የምንለዋወጥበት ቦታ አልነበረም እና thank you to ወቸው ጉድ family, like they bring to us። እኛም ደግሞ team member ሆነን እንደዚህ ውይ፣ ይሄኛው too traditional።
በጣም አሪፍ ነው ግን በጣም ቆንጆ ነው።
ምን አድርጉ ነው የምትለኝ?
ምን እንደሆነ ልንገርህ። ኑ እሺ በቃ ሁላችንም እየመጣን እዚህ ጋር እየተጨዋወትን እያወራን ምናምን የወዲ ወዳችን እየተላቀስን አይዞ አይዞ በጣም እየተባባልን
አይዞህ በጣም
እየተባባልን የምናወራበት ሲሆኑ የሚሆነው ወቸው ጉድ በጣም
ባለፈው የሰሩት episode ላይ የአዲስ አበባ ልጆች፣ የአንድ ትምህርት ቤት ልጆች reunion አድርገው ነበር እና የክፍለ ሀገር ልጆች complain አድርገን ነበር። አሁን እንደምታዩት በማሻ ብለን በዚህ ባስበተፈሪ በናዝሬት መጥተናል። Next week ደግሞ የሆነ ሰው ጋር እንሄዳለን ይላል።
እያለ ይቀጥላል። እያለ ወቸው ጉድ።
መልካም ሳምንት፣ እስከ ሳምንት።
ወቸው ጉድ።